ኢየሱስ ይንገስ። ንጉስ ኢየሱስ ይንገስ። ኢየሱስ ክርስቶስ የእግዚአብሔር ልጅ የዲያብሎስን ስራ እንዲያፈርስ ተገለጠ የሚለው ቃል የታመነ ነው። ኢየሱስ ደግ ነው። ሁላችሁ ደህና ናችሁ? ሁላችሁ ደህና ናችሁ? ሁሉ ደህና ነው? እሺ፣ ልጆች፣ ቤተሰቦች፣ ባሎች፣ ሚስቶች፣ ከብቶች እግዚአብሔር ይመስገን የለም እንዴ? እስቲ እግዚአብሔር ይመስገን በሉ። እግዚአብሔር የተባረከ ይሁን። እንግዲህ ብዙ መልእክቶች አሉ እና ሁልጊዜ እግዚአብሔር በልባችን እያደረገ የምናስቀምጠው ደግሞ እያስተማርናቸው እየሰበክናቸው በልባችን የተቀመጡ እና እዚህ ቦታ ማገልገሌን ካወቅኩበት ጊዜ ጀምሮ እንግዲህ ውስጤ ወጣ ገባ አድርጎ ተከራክሮ ምን ብሎ የትኛው ማገልገል አለብኝ፣ በየትኛው ቃል ነው ደግሞ ለዚህ ሕዝብ የምደርሰው ብዬ አስቤያለሁ። እና ከዚህ በፊት አንድ ያስተማርኩት ትምህርት አለና እሱ ትምህርት በልቤ ውስጥ አይሎ ተቀምጧል። ስለዚህ ያንን ነገር እናገራለሁ። ብዙ ጊዜ መጽሐፍ ቅዱስ ሲናገር ቃሌ አንዳች ሳያደርግ ወደ እኔ ምን አይልም አለ አይመለስም። እቺ ነገር ትንሽ ድምጿ ጥሩ አይደለችም። ሴጥ ሴጥ የሚለው መጥፋት ከቻለ ጌታ ይባርካችሁ። ከየቱ ጋር እንደምታስተካክሉ ስለማትታዩኝ እና አንዳንድ ጊዜ የአገልጋይ ልብ ይሄ የሴት ልጅ አይነት ማህፀን መንታ ወይ አራት መንታ እንዳረገዘች ነው እና እኔ ልውጣ እኔ ልውጣ የሚሉ ብዙ መልእክቶች ቢኖሩም እና ይሄን መልእክት በእውነት ለመናገር እሰብከዋለሁ ብዬ አላሰብኩም። ግን ከማለዳ ጀምሮ ውስጤ ላይ በአእምሮ የለም። አንዳንድ ስብከቶች ተሰብኳቸውና ደግመውም አይመጡም። ይሄ ግን ጫን ብሎ ቁጭ አለ። ጠዋት አርግዤው ተነሳው እና አሁን መውለጃዬ ሲደርስ ደስ አለኝ። ጌታ ይባረክ። ቃሉ ያለው መጽሐፈ መክብብ ላይ ነው። በእርግጥ ስዊድን ሀገር ላሉ ሰዎች እንዲህ አይነት ቃል ይሆናል አይሆንም የሚልም ትንሽ አጠራጣሪ ነገር ነበረ። ግን ይሆናል የሚል ደግሞ ጌታ ይመስገን። የምንካፈለው ቃል መጽሐፈ መክብብ ላይ ያለ ቃል ነው። የማካፈላችሁ ርዕስ ሁሉም ነገር ከንቱ ነው በሚል ርዕስ ነው። ሁሉ ከንቱ። አሜን ነው። ሰው አለ? እሺ፣ ሁሉ ከንቱ በሚል ርዕስ ነው። ሁሉ ከንቱ። ይሄ ቃል መጽሐፈ መክብብ ላይ ያለ ቃል ነው። ይህንን ቃል የተናገረው ወንድማችን ጠቢቡ ሰለሞን ነው። ጠቢቡ ሰለሞን በመጽሐፍ ቅዱስ ውስጥ ሶስት መጽሐፍ ጽፏል። ከሶስቱና የመጨረሻው ኃያልና ደግሞ ምንድነው አንኳር ነገር ያለበትን መልእክት ያስተላለፈበት መጽሐፍ ቢኖር መጽሐፈ መክብብ ነው። ወንድማችን መክብብ ይህንን መጽሐፍ ሲጽፍ ተስፋ ለማስቆረጥ የጻፈው መጽሐፍ እንደሆነ ይናገራል። ሰዎች ተስፋ እንዲቆርጡ፣ ብዙ ጊዜ ሰዎች ወደ ቤተ ክርስቲያን መጥተው ተስፋ ይዘው እንዲሄዱ ነው የምንፈልገው። መክብብ ግን በዚህ መልእክቱ ሰዎች ተስፋ እንዲቆርጡ፣ ከንቱ ሲል አንድ ነገር ብቻ አይደለም። ማግባት ከንቱ፣ መውለድ ከንቱ፣ ቤት መስራት ከንቱ፣ መማር ከንቱ፣ ማስተማር ከንቱ፣ መመራመር ከንቱ፣ በቃ ምንም ነገር ከንቱ ያላለው የለም። ሁሉ ነገር እዚህ ምድር ያለቀሳችሁበት ከንቱ፣ ያገኛችሁት ከንቱ፣ ያጣችሁት ከንቱ፣ ምስጋና ፕሮግራም ያዘጋጃችሁበት ከንቱ፣ ከንቱ ብቻ አይደለም፣ እንደውም የከንቱ ከንቱ ይለዋል። ጌታ ይባረክ። እና እንደዚህ ይላል ቁጥር ምዕራፍ 2 ቁጥር 20፣ እኔም ተመልሼ ልቤን ከፀሐይ በታች በደከምኩበት ድካም ሁሉ ተስፋ አስቆረጥኩት። ሰው በጥበብና በእውቀት በብልሃትም ከደከመ በኋላ ሌላ ላልደከመበት ሰው ያወርሳልና ይህም ደግሞ ከንቱ ትልቅም መከራ ነው አልኩኝ። እንጸልይ። ክብርህ ቤቱን ይሙላ። ክብርህ ቤቱን ይሙላ። አላፊ አግዳሚ እንደገና እግዚአብሔር በዚህ ያለ ይበልህ። የጠላቶቻችን ቀስት በጌታ በኢየሱስ ስም ይሰበር። በመገኘት ባርከን። ይህንን ቃል ደግሞ በማለዳ ለዚህ ጉባኤ አንተ አምጥተሃልና እንደ ወደድክ ደግሞ ለሕዝብ እንድትናገር እንድታስተምር በጌታ በኢየሱስ ስም እጸልያለሁ። ክብር ሁሉ ለአንተ ይሁን። መንፈስ በዚህ ስላለ አመሰግንሃለሁ። አሜን። እንግዲህ ይህንን ትምህርት አንዳንድ ጊዜ ሳስተምር ወር ይፈጃል፣ ወር ይፈጃል። እንግዲህ ዛሬ ጥቅልል ጥቅሉን ደግሞ ያጎርሰናል። አሜን በሉ እንጂ ጌታ ሆዳችን ውስጥ ይፈተዋል። ስሙ ይባረክ። እስቲ እንግዲህ አብረን እንበለው አንዴ። ሰባኪው በሉ እስቲ።
አትሉ አትኑሩ። ሰባኪው ከንቱ፣ የከንቱ ከንቱ፣ ሁሉ ከንቱ ነው ይላል። እንደግመዋለን። ሰባኪው ከንቱ፣ ከንቱ፣ የከንቱ ከንቱ፣ ሁሉ ከንቱ ነው ይላል። አንዴ ጮክ ብላችሁ ድገሙ። ሰባኪው ከንቱ፣ የከንቱ ከንቱ፣ ሁሉ ከንቱ ነው ይላል። ለመጨረሻ ሰባኪው ከንቱ፣ ከንቱ፣ የከንቱ ከንቱ፣ ሁሉ ከንቱ ነው ይላል። አቤት ምን ይላል? ከንቱ ብቻ። አንድ ጊዜ ጠቅላይ ሚኒስትራችን ከመጥፎ መጥፎ መጥፎ ይሻላል አሉ። ምን ማለት ነው? የመጥፎ መጥፎ አለ ማለት ነው። የባሰበት አለ ማለት ነው። ሰለሞን የዚህ ምድር ነገር ከንቱ ብቻ አላረከውም። ከንቱ ከንቱ አላጠግብ ሲሉ የከንቱ ከንቱ፣ ሰው የሚያለቅስበት አገኘሁት ብሎ ደስ የሚለው ምንም ማግኘትም ማጣትም ማትረፍም ማጉደልም መክሰርም መያዝም መልቀቅም ሁሉ ነገር ከንቱ። አሜን። ከንቱ የት ስትሉ ከፀሐይ በታች። ከፀሐይ በላይስ እኔ የማውቀው ነገር የለም። ከፀሐይ በላይ ከንቱ ያልሆነ ነገር አለ። አሜን በሉኝ። ከፀሐይ በታች ግን መስራት፣ ማግኘት፣ ማጣት፣ ማልቀስ ምናምን ሁሉ ነገር አሁን ከሰው በታች ሆንኩበት የምትሉት፣ ከሰው በላይ ሆንኩ ብላችሁ የምትኮሩበት የምታፏጩበት እያንዳንዱ ነገር ከንቱ፣ የከንቱ ከንቱ። አሜን። እሺ፣ እየፈራኋችሁ ነው by the way እና ፈታ ካላችሁልኝ በጣም ሰብካለሁ። በዚህ ፊት አያዋጣም። የሚገርማችሁ ጥበበኛው ሰለሞን ይህንን ክፍል ሲጽፈው ከዚህ በፊት ሁለት መጽሐፎች ጽፏል። አንደኛው 40 ዓመት ወይም ጎልማሳ የሚባልበት ጊዜ ላይ ይመስለኛል። ጎልማሳ ይሄ ሴት ልጅ በሚወደድበት እድሜ፣ ተቃራኒ ጾታ ጋር ፍቅር በሚጀምርበት እድሜ ላይ እያለ መኃልየ የሚባለውን መጽሐፍ ጽፏል። መኃልየን ሲጽፍ ልጅቷን እንዴት እንዳሞገሳት ይገርማችኋል። ጉንጭሽ የተከፈለ ሮማን ይመስላል። እንዴት ክፍል አድርጎ እንዴት እንትን ያለ ጉንጭ አድርጎ እንዴት እንደሳለ፣ ጸጉርሽ ከገለዓድ ተራራ እንደሚወርድ ጥቁር ፍየል መንጋ መንታ መንታ እንደተወለዱ፣ ተረከዝሽ እንደገና አንገትሽ ቤተ መንግስት ውስጥ ያለ ጋሻ መስቀያ ይመስላል እያለ አንገት አልቀረው፣ እግር አልቀረው፣ ተረከዝ አልቀረው፣ ምናምን አልቀረውና ሴትን ልጅ እንዴት ነው ይሄ ወድሻለሁ I love you ምናምን የሚለው ነገር ያኔ ነው የተጀመረው። እና አንድን ሴት ልጅ ያሞገሰበት የሚገርም አይነት አባባል literature በመኃልየ ላይ ታገኛላችሁ። ሁለተኛውን መጽሐፍ ሲጽፍ ደግሞ ትንሽ ከዛ እድሜ በሰል ብሎ ጥቁርና ነጭ ለይቶ ክፉና ደግ አጣጥሞ መካከለኛ እውቀት ላይ ሆኖ ይመስለኛል ምሳሌ መጽሐፍ የሚባለውን ጻፈ። የሰው መንገድ ከቆንጆ ጋር፣ የንስር መንገድ በዚህ፣ የእንትን መንገድ በዚህ፣ የእንትን መንገድ በዚህ ያለ፣ የሰው ግን ከቆንጆ ጋር፣ ቆንጆ መኪና፣ ቆንጆ ቤት፣ ቆንጆ በቃ ቆንጆ እያለ አንዳንድ ምሳሌ ይሄ mammaaksa ይባላል በእኛ፣ mammaaksa jedhama ኦሮሞ ይባላል በኦሮምኛ ማለት ነው። በጣም ደሳስ የሚሉኝ የኦሮምኛ አባባሎች ስላሉ ነው። ይሄ አሁን baddu baddi malee saree ijaan dhiqani ይላል። ቢጠፋም አይኗ ይጠፋል እንጂ የውሻ ዓይን አይታጠብም። እዚህ ሀገር ግን ይታጠባል። የኛ ሀገር ነው። Corqaan kolfan bitan bu'aan nyaatan, ስቀው የገዟትን ቃሪያ አልቅሰው ይበሏታል። ቃሪያ ስገዛ መርቂልኝ ጣል አድርጊበት ምናምን ብለህ ስትበላት ስቤት ምን አይነት ቃሪያ ነው ምናምን እያልክ እንደዚህ እንደምትበላው አይነት ማለት የሚገርም የሚገርም አባባሎች፣ ምሳሌያዊ አባባሎች፣ ወርቃማ አባባል፣ ብራማ አባባል ምናምን የሚባባል አባባል በሙሉ መጽሐፈ ምሳሌ ውስጥ ታገኘ። የሚገርሙ አባባሎች እዚህ ውስጥ ታጭቀው ቁጭ ብለውላችኋል። ይሰማል? አዎ። መክብብን ግን ሲጽፍ ወገኖቼ የሚገርም ነው። ለመሰለ ክፋትንም ደግንም ለይቶ ሁሉንም አየና የእግዚአብሔር ክብር ብትል አገልጋይ ማገልገል ተስኖት ሲዘረር አይቶ፣ ክብሩ ቤቱን ሞልቶ ታይቶ፣ መቀደስ አቅቷቸው አይቶ፣ ክብሩን ጥግ ድረስ አየ። ስልጣን ብትል ጥግ ድረስ ንጉሥ ሆኖ አይቶ፣ back ማድረግ ብትል ሞለጭ ብሎ እንደኛ አንድ እግር ቤት አንድ እግር ውጪ ሳይሆን መጣው ሄድ። አንዳንድ ሰው አይታ church ወይ አይሄድ ወይ አይመጣ አለው የለው መጣው እንደዚህ ሳይ ሞልጭ ብሎ ሄዶ 1000 አግብቶ ጣዖት እስከ ማምለክ ሞልጭ ብሎ ከእግዚአብሔር ቤት ሄዶ back ንም ጥግ ድረስ አይቶ፣ መድከምንም ጥግ ድረስ አይቶ፣ ስልጣንን ጥግ፣ ብር ብትል እንደ ሰለሞን አይነት ባለጠጋ የለም። ሁሉ ጥበብ ብትል እንደ ሰለሞን አይነት ጥበበኛ የለም። ሁሉንም ናችሁ ልጆች? አይጫወትም። Serious ነገር ነው። ልጅም ወልዶ ከሆነ ከሚስቱ ሳታውቅ ሊሞት አምስት ጉዳይ ሲቀረው ልጆች እንግዲህ ይቅርታ ሚስቱንም ይቅር በይኝ ተሳስቼ የት ነበርክ የሚባል ልጅ እዚህ ቦታው ልጄ ቁጭ አድርጌያለሁ ይላል። ተዋወቁት አደራ። በቃ የማይወጡ ሚስጥሮች፣ serious የሆኑ ጉዳዮች በአምስት ጉዳይ ውስጥ ነው የሚነገሩት። ለንስሐ አባቱ ይናገራል። ልክ እንደዚሁ የኑዛዜ ቃል ባለቀ በመጨረሻ ሰዓት ላይ እንደዚህ አለ፣ ወገኔ ትሰሙኛላችሁ? አሁን አጣ ነው የምትሉት ልታገኙት የምትለፉበት ብዙ ጉዳይ አለ አይደለ? እያንዳንዱን ነገር አለና አየነው አየነው፣ እያንዳንዱ ነገር ከንቱ ነው። አሜን የለም። አየነው አየነው፣ ክብሩንም አየነው፣ ባኩንም አየነው፣ እንትኑም አየነው፣ ውርደቱን አየነው፣ ሁሉ ነገር ከንቱ ነው። የት? ከፀሐይ በታች ምንም ጭራሽ ዝቅ አልና ምናምን ከፀሐይ በታች አዲስ ነገር የለም። አሜን ነው። አዲስ ነገር ይኸውላችሁ፣ ልንገራችሁ፣ አንድ እህት ሁል ጊዜ አዲስ ሰው ያልኖረበት ለየት ያለ ቤት እያለች ደላላውን ታሰቃየዋለች። ይፈልጋል። ዘንባባ በዚህ ጋር ያለበት፣ ፈሳሽ በዚህ፣ ፍልቅልቅ በቃ ሲፈልግ ይሄም አይሆንም ስትለው ሲፈልግ አይሆንም ስትለው በመጨረሻ ላይ አገኘሁት እኮ አንቺ የምትይውን ቤት አላት። የት? ጆቫ መጽሐፍ ላይ አይገኝማ። አዲስ ነገር ከፀሐይ በታች የለም። እውነቴን ብለው እኔ ሁሌ ስሰብክ የምለው ነገር አለ የገባኝ፣ የዚች ምድር ነገር ፓስታና መኮረኒ ነው። አየህ፣ ፓስታና መኮረኒ የቅርጽ እንጂ የሊጥ ለውጥ የላቸውም። አንዳንድ ገጠር ውስጥ ስትሄዱ የማያውቅ ሰው ፓስታ አይስማማኝም መኮረኒ ያርጉልኝ ይላል። አያውቅም ገጠር የኔ ቢጤ ማለት ነው። እጅ ምድር ግን ሊጡ አንድ ነው። ሁል ጊዜ ግን አዲስ ከፀሐይ በላይ ያለው የኛ ጌታ ነው። እስቲ አጨብጭብና አሜን በል። ሃሌሉያ። ከፀሐይ በታች አዲስ ነገር አዲስ የመሰለ ምን አለ ሰለሞን ሲናገር የድሮውን መልሰው ይሹታል አለ። አየህ፣ አሁን የምንለብሰው እኮ አዲስ አይደለም፣ የድሮውን ግን ቀይሮ መጥቶ ጂንስ ድሮም የለም አለ ሊ ሲሉት ፍሬዘር የሚባል ትዝ አላችሁ የላችሁም? ፍሬዘር ተብሎ ነበር ጂንስ። አሁን ደግሞ መልኩን ቀይሮ fade jeans፣ የተቧጠጠው ጂንስ እየተባለ እራሱ ጂንስ ነው። የተቀደደው ጂንስ እራሱ ነው። ይቻለም ቅርጹን ነው የምትቀያይረው። አዲስ ነገር የላትም። የድሮውን በአዲስ መልክ ታመጣዋለች። አምላካችን ግን አዲስ ብቻ አይደለም፣ ራሱ ሁሉን አዲስ ያደርጋል። ጩሁና አሜን በል ሃሌሉያ። ስለዚህ ሰለሞን ልምከርህ ወገኔ፣ ትሰማኛለህ? ከሰማኸኝ የዚህ ምድር ነገር ከንቱ ነው። አጣውም ብለህ አትዘን፣ አገኘውም ብለህ አትገረም። ከንቱ ብቻ ነው፣ የከንቱ ከንቱ ምን ሁሉም ማግባት ከንቱ፣ መውለድ ከንቱ፣ መማር ከንቱ፣ ማስተር በቃ ሁሉም። ይሄ ሰውዬ ምን ሊሆን ነው? በቃ ነው። የሚገርማችሁ መጽሐፈ መክብብ በጣም ደስ የሚለኝ ሰለሞን ስለጻፈው። አሜን በሉ እባክህ። ለምን መሰለህ? ጳውሎስ እንኳን አልጻፈው፣ እንኳን በተለይ ጳውሎስ እንኳን አልጻፈው፣ አይገባንም ነበር ይህ መጽሐፍ። ለጳውሎስ ምንም አላየኝማ። የጥንት የጠዋቱ ሃይማኖታችን ባለ ድመት ምልክቱ እያለ ሲያባርር ሲዋጋ ሕግ የጠበቀ ሰው በጽድቅ የኖረ ሰው አየህ፣ ለሕግ ቀናተኛ ምንም ዓለምን የማያውቅ ክብር የማያውቅ ስለ እግዚአብሔር ብሎ መስሎት የሚንከራተት ሰው ምንም ሉቃስ ብትል ጴጥሮስ ምን ያውቃሉ? አሳውን ሸጠ፣ ሚስቱን ጋር ሄደ፣ ልጆች በሉ፣ ተኛ። ጠዋት ተነስቶ አሳ፣ ማታ እቤት፣ ጠዋት አሳ። ይሄ ምንም። ሰለሞን ግን ያላየው ነገር የለም። ማን ያርዳ የነበረ የቀበረ ነው የቀበረ ነው። አዎ ማን ያርዳ የቀበረ። ያየ ሰው ሲናገር የኖረበት ሲመክር ይሰማል። ሰምተዋል። አንድ ጊዜ አንድ ወዳጄን ስንመክረው ምን አለ? አይ ይሄንዬ ምክርና ቦክስ ለሰጪው ቀላል ነው አለኝ። ገብቷችኋል? ስንመክረው እኮ ነው። ለምን እናንተ አልገባችሁ? ምክራችን ቦክስ ነው ለሱ፣ አየህ ይነርቷል እየሄደ። ሰለሞን ግን ወገኔ ከሰማችሁኝ እኔም እናንተ የምትጓጉት ውስጥ ገብቼ ወጥቻለሁ። ይኸውላችሁ ምን አንድ አባባል አለ፣ የምትሄድበትን መንገድ ማወቅ ከፈለክ የሚመለሰውን ጠይቅ። ከሄደ ጭቃ ውስጥ መግባት የለብህም ግዴታ። የሚመለሰው ልጅ ጭቃ ነው ካለ okay ነው እንዴ understand ብለህ መመለስ ድርቅ ብለህ ሄደህ ለምን ጭቃ ውስጥ ትዘፈዘፋለህ? ገባ መንገዱ ከንቱ ነው። የዚህ ምድር ነገር ምንድን ነው? ከንቱ ብቻ አይደለም፣ የከንቱ ከንቱ ነው። እስኪ ጎናችሁ ላለው የከንቱ ከንቱ ነው በሉታል። ስዊድን ቢሆን ከንቱ ነው። በቃ እሺ። ይኸውላችሁ ሐዋርያት ዮሐንስ 1:1 ላይ ሲናገር ምን አለ? ሕይወት ተገልጧል አይተናል።
እንመሰክርላችሁ። እኛ የተገለጠ ነገር ነው የምናወራው እንጂ ያልተገለጠ አይደለም። ስለዚህ የአባቶቼ ያዩትን የቀመሱትን ስለሆነ የሚያወሩት ድል አለ፣ ይነካቸዋል፣ ያሸንፋቸዋል። ለምን? ቀምሰውታል፣ ዳብሰውታል። እኛ ብዙ ጊዜ ያልዳበስነውን ያልነካነውን ነገር ስለሆነ የምናካፍለው ሰዎችን አይነካቸውም። የገባህንና የዳሰስከውን የቀመስከውን ነገር ለሰዎች ስትናገር ሰዎችን ያሸንፋል። እሱን ስትዘምር ይነካል። እሱን ስትዘምር ይለውጣል። እስቲ አሜን። አየህ፣ እኛ ግን ሰለሞን ግን ወዳጆቼ ነክቶታል፣ ነክቶታል። አሁን እኔ ብመክር ሰው ምን ይለኛል? መኪና ምን ያደርጋል ወገኖቼ ብል ስለሌለሽ ነው ትላላችሁ። እዛው ውስጥ ቁጭ ብላችሁ ስለማውቃችሁ እኮ ነው። ትምህርት ምን ያደርጋል ወገኖቼ ምናምን ስላልተማርሽ ነው ይሉኛል። እዚህ ውስጥ ቁጭ ብለው ገባ። አንድ ጊዜ ሚዛን ተፈሪ የሚባል ሀገር ላይ እያገለገልን ነው። አንድ ጓደኛዬ እኔ እሱ አይመለከተኝም፣ እዚህ እያንዳንዳችሁ ፍሪዝ አድርጋችሁ እየመጣችሁ ብሎ ተቆጣ። ፀጉራችሁን ለምን ፍሪዝ አድርጋችሁ ብሎ ሲቆጣ ጊዜ እኔ በቃ ነገ ሰው ተከርክሞ መጣ ብዬ ነበር። ቁጣው አደገኛ ነው። አንዱ ወንድሜ አንዱ በዛ በኩል መጣ፣ ይሄንዬ ፍሪዝ ለምን እንደተቃወመ ታውቃለህ አለኝ። ያው እኛ ሀገር ገጠር ውስጥ ምናምን እንደዛ አስበው ነው። አሁን እንኳን የለም እንደዛ አይነት ነገር፣ ጌታ ይመስገን። ከዛ ለምን እለዋለሁ፣ ራሰ በራ ስለሆነ ነው አለኝ። ጓደኛዬ ደግሞ ሳይቸግረው ራሰ በራ እኮ ነው ፀጉር ላይ። አሁን በሌለ ነገር ማስተማር አትችልም። ሰውየው ቶሎ አለው የለውም ምን አንተ ነው የሚያይ። አየህ፣ እኔ አሁን መኪና ምን ያደርጋል ብል በመኪና በኩል ራሰ በራ ነኝ፣ በትምህርት በኩል ራሰ በራ ነኝ። በእንትን ሰለሞን ጋር ግን ስትመጣ ሁሉም ነገር አለ። ስልጣን ብትላለው ስልጣን ምን ያደርጋል ቢል ያምርበታል። መኪና ቢል ያምርበታል። ሀብት ቢል ያምርበታል። ሚስት ምን ያደርጋል ቢል ያምርበታል። አያምርበትም? አይ እናንተ ወገኖች እንድሰብክ የፈለጋችሁ አልመሰለኝም። እኔ እንደዚህማ አያዋጣኝም። ፈካ ብላችሁ ነው ምናምን እያላችሁ ስትሰሙኝ በእውነት ነው የምልህ አደገኛ ስብከት ነው የምሰብከው። ጌታ ይባርከኝ። ሶስቴ አንድ ጊዜ ሰውየው ፈረስ ይጋልብላል። ፈረስ እየጋለበ መሬት ያሉ ሰዎች አስተያየት መስጠት ጀመሩ። ጆሮውን ያዘው፣ ጋማውን ያዘው፣ ሆዱ ጋር ያዘው ጆሮ ይላል። ሰውየው ሁሉንም ሞክሮ ፈረሱን እምቢ ብሏል። ወደ ግራ ወደ ቀኝ ሊጥለው በቃ ይታገላል። ታውቃለህ። ከዛ መጨረሻ ሰውየው ምን አለ? አይ መሬት ያለ ሰው አለ። ገባ? መሬት ያለ ሰው ፈረሱ ላይ ስለሌለ የፈለገው ነገር። ሰለሞን ግን ምንድን ነው የሚለው? ጆሮውን ሞክሬ፣ አፍንጫውን ሞክሬ፣ ጋማውን ሞክሬ ወጥቼ ፈረሱ ላይ ልሰቃይ ካላልሽ በስተቀር እኔ ፈረሱን አይቼዋለሁ። ልንገርሽ፣ የዚህ ምድር ፈረስ ከንቱ ነው። አሜን። እዛ ጋር ያጨበጨባችሁት ጌታ ይባርካችሁ። እንግዲህ ሰለሞን ከንቱ ካላቸው ነገሮች ውስጥ ሶስት ነገሮች ነው የምናየው። አንደኛው ሹመት ወይም ስልጣን ወይም ኮሎኔልነት ወይም ዳይሬክተርነት ወይም ማንኛውም ማዕረግ ከንቱ ነው። እንዴት ከንቱ ነው? ምን አለ ሰለሞን 1:12 ላይ ሲናገር እኔ ተራ ሰባኪ እንዳልመስላችሁ። እንዲህ ወረድ ልበል እንዴ? እሺ፣ እኔ ተራ ሰባኪ እንዳልመስላችሁ። ይሰማል? አሁን እኔ ተራ ሰባኪ ነኝ። ምን ማለት ነው? ምንም ማዕረግ የሌለኝ፣ በፖለቲካ ውስጥ ስልጣን የሌለኝ። እኔ ግን አለ 1:12 በእስራኤል ላይ በኢየሩሳሌም ላይ ንጉስ ነበርኩ። ንጉስ እንጂ መንግስት አይደለሁም። መንግስትና ንጉስ ራሱ ይለያያል። ንጉስ ማለት እንደ ኃይለ ሥላሴ እንደ አጼ ሚኒሊክ ይሰማል። ፈላጭ ቆራጭ የፈለጉትን ቆርጠው የሚቀጥሉ። አሁን ንጉስ አይተሃል? አጼ ኃይለ ሥላሴ ወይም አጼ ምናምን በሚባሉ ሰዎች ግን የሚስትየው ዘመድ ራሱ ሲመጣ ደስ ካለው የጎጃም ሀገረ ገዢውን በቃ ሂድ ግዛው ይልና ይልከዋል። ሚስትየውን ከመሬት ተነስቶ ሊጠይቃቸው መጥቶ ገዢው ነው ይሄዳል። ልክ ነው። እንደዛ ናቸው እኮ። አይነ ውሃ ደስ ካለው ቤተ መንግስት ይከቱና ኮነሬል ይሏል፣ ይሰጧል። በቃ ንጉስ ማለት የፈለገው ነው የሚያደርግ ማለት ነው። ወይ እንዲህ እንዲህ ወይ እንዲህ እንዲህ። መንግስት ጋር ግን ስትመጣ ፍትሐ ብሔር፣ አንቀጽ ብሔር፣ ፓርላማ ምናምን ለማ የሚሉት ነገር አለ። እጅ ብልጫ፣ ምርጫ፣ ተቃዋሚ ፓርቲ ምናምን ፓርቲ መዓት ነገር አለ። ንጉስ ቢፈልግ ልጁን ያነግሳል፣ ቢፈልግ የልጅ ልጅ ይሾማል። እንደፈለገ ነው ንጉስ። ስለዚህ ምንድነው የሚለው ሰለሞን? እኔ ተራ እንዳንተ አይነት ቆራጣ ስልጣን ያለኝ እንዳይመስልህ፣ ዳይሬክተር እንዳልመስልህ፣ የሆነ መዝገብ ቤት ኃላፊ እንዳልመስልህ። ሶስት ሰው እኔ የስልጣን ጥግ የነበረው ንግስና ሊያውም ባልተከፋፈለች እስራኤል ላይ ትልቁን የፖለቲካ መሪነትን የያዝኩ ንጉስ ነኝ።
እስራኤል ወርቃማ ዘመን ውስጥ እንኳን በነበረች ጊዜ መገዛ ሰው ነበርኩኝ። ግን ምን ያደርጋል? ከንቱ። እንዴ እንዴት? ይኸውልህ ሚስጥሩ ልንገርህ። እኔ በስልጣን ጠማማ ይቀናል ብዬ ነበረ። በስልጣን ጎዶሎ ይሞላል ብዬ ነበረ። ጎዶሎ ግን አይደለም። ለካ በስልጣን ጎዶሎ ጠማማ አይቀናም። ለካ በስልጣን ጎዶሎ አይሞላም። ለካ በስልጣን የነገሮች አይስተካከል። ምን ማለት ነው? እዚህ ላይ ጠጠር ባረግ እስራኤልን እንዲያደርጋለሁ፣ እዚህ ላይ ጠጠር ቢኖረኝ ኢትዮጵያን ለውጣ ብዬ አስቤ ነበረ። ለካ አንተ ላይ ያለው ጠጠር አይደለም ለውጥ የሚያመጣው፣ አንተ ውስጥ ያለው ጌታ ነው ለዋጩ። እባክህ አሜን በል ወዳጄ። ሃሌሉያ። ያው እኔ አንድ ጊዜ ምን ሆንኩልህ መሰለህ፣ choir አስቸገረች church ውስጥ ያረፍዳል፣ ይዝረከረካል። እንደ choir ደግሞ አስቸጋሪ የአገልግሎት ክፍል የለም። በእውነት ነው የምልህ፣ በቃ አስቸጋሪ። ጌታም ደግሞ ይጠቀምባቸዋል። እንደዛው ቀንዳም ሆነው ጌታ ይባርካቸው። በእውነት አሁን እኔን ምን አልኩኝ መሰለ፣ የዚህ choir መሪ ብሆን ሸረበትን ነበር የማደርጋቸው ጌታ ሆይ ምናምን እያልኩ እጸልይልሃለሁ። ወደ 18 ናቸው choir ኡ። ከዛ በወሩ ሄኖክ የዚህ choir መሪ ነው ጅብ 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 ሲያደርጉ ላስተካክላቸው ቆርጬ ተነሳሁ። እውነቴን ነው የምልህ፣ ከእኔ በፊት ከነበረው መሪ የባሰ ቀንዳም፣ ጃስብል ክስብል አርብል ጅስብል ብሶባቸው ቁጭ። ለካ የሰው ልጅ አንተ ላይ ያለው ስልጣን አያስተካክለውም። ጠማማ ነገሮች የሚቀኑት አንተ ላይ ባለው ሹመት ሳይሆን አንተ ውስጥ ባለው ንጉስ ነው። እባካችሁ ጩሁና አሜን በሉ። ስለዚህ ምንድን ነው የሚለው ሰለሞን? ስልጣን ምን ያደርጋል? የተጣመመውን ማቅናት ካልቻለ፣ ጎዶሎን መለወጥ ምን ያደርጋል? ስልጣን ከንቱ፣ የከንቱ ከንቱ። ምን ማለቱ እንደሆነ ታውቃለህ? ብዙ ሰው ትላልቅ ስልጣን ይዞ ትንንሽ ነገር መቀየር አልቻለም። ስለዚህ ስልጣን አለ ብለህ አትኩራ፣ የለኝም ብለህ ዝቅ አትበል። አየህ፣ ተራራው ዝቅ ይበል አለ ዮሐንስ። ምን ማለቱ ነው? እኔ ቶክቻው መሬው ደሬው እያልክ ከፍ ያልክ ዝቅ በል፣ ዝቅ በል፣ ዝቅ በል። እኔ ሻለቃ ውስጥ ደግሞ እኔ ማረባ ርሙጥሙጥ ልኩስኩስ ምና ከፍ በል። ኢየሱስ የወረደው የሰውን ዘር እኩል ሊያደርግ ነው። ሲንገሌ ሲያመን በይ ወዳጄ። ሰው ባለው ነገር ከፍ አይልም፣ ባጣውም ነገር ዝቅ አይልም። ሰውን ሙሉ ያደረገው የወረደው ጌታ ሲንገሌ። ወይኔ እኔ እናንተም ቢሆን ይሄ ስብከት ግን አዲስ አበባ ቢሰበክ ተደባልቋል። ጌታ ምስክር። ከንቱ እንዴ! ለምን ሹመት ለምን መሰላችሁ ከንቱ ነው ያልኩት አለ መለሰና፣ ወይ ትሻራለህ ወይ ትሞታለህ። እኛ ሀገር ልክ ስልጣን ላይ ሲወጡ ሲሾም ያልበላ ሲሻር ይቆጨዋል ይልና ያያጅቦ ጥቅስ ይዞ ይወጣና ይቦጠቡጠናል። በቃ ይበላል። በቃ ሊበሉ ነው የሚወጡት። ገባ ዶል በቃ ምንም ስልጣን ላይ የሚወጣ ሰው እንጀራ አነባበሮ ነው የሚታየው። ሆኖ ሊበላ በቃ። ተመልከቱ፣ ንዕማን የሚባል ጀነራል ጀነራል ነው አይደለም እንዴ? ሰው ሁሉ ደንግጦ ነው የሚልለት። ግን ይገርምሃል፣ ሚጢጥዬ እችን የምታክል ለምጽ ላዩ ላይ ተጣብቃ ስልጣኑ እሱን ማንሳት አልቻለም። ሰው ሁሉ ሰላምታ የሚያሰጥ፣ ወረፋ እንዳይጠብቅ የሚያደርግ። እኛ ሀገር ትንጥዬ ሆስፒታል አለች፣ እንትን ጤና ጣቢያ፣ ካርድ ለማውጣት እኛ 9 ሰዓት ነው ጎጃም አዘነ ለብሰን ቁጭ የምንለው። 9 ሰዓት በሆነ ጎጃም አዘነ የሚባል ጋቢ አለ እዛ ቁጭ ብለን እየጠበቅን ካርድ ክፍሏ ስንት ሰዓት ትመጣለች? 2:30 እንዲህ እንዲህ እያለች 2:30 ትመጣለች። እኔ 9 ሰዓት ተሰልፌ ብርድ ጠብጥቦኝ ማለት ነው። ከዛ እሱ አይደለም የሚገርምህ እኮ፣ ልክ አሁን ካሁን ሄኖክ መንግስቱ ሊጠሩኝ ነው ብዬ እየጠበቅኩኝ አንድ ባለስልጣን በሞተር ይመጣል። መጡ እሳቸው ምናምን ተብሎ ብርድ ሳይመታቸው እንትን ይኸውልህ፣ ስልጣን ተራ ለመጠበቅ ሊችል ይችላል። ማዳን ግን የእግዚአብሔር ነው። የሚድን ቀድሞ በታከመ አይደለም፣ ዳን በተባለው ነው። እስቲ አሜን በል። ስለዚህ ሰለሞን ምን የሚለው? እላያችን ላይ ያለው ስልጣን የእኛን ነገር መለወጥ አይችልም። ስለዚህ ጠቢብ በጥበቡ አይመካ፣ ኃያል በኃይሉ አይመካ። የሚመካ ቢኖር አንድ አማኝ በእግዚአብሔር። ስለዚህ አንተ እንደ ሌሎች አሁን ያን ማን ተመልከቱ። እሱ ቤት ደግሞ አንድ ሰራተኛ ልጅ ጴንጤ ነች፣ እየተማረረች፣ ጌታ ግን ከሴቶች ሁሉ ለይተኝ እዚህ ሰው ቤት አዚም ድንዛዜ ያለበት ቤት ምናምን እያለች እየተነጫነጨ ትከትፋል። ግን እሷ አልገባትም እንጂ ጀነራልነቱ ያልቻለው ቀንበር እሷ ውስጥ ባለው ጌታ ይሰበራል። የምትሰሩበት ቦታ ራሳችሁን አትናቁ። ከጋሽዬ ይልቅ አንተ ውስጥ ያለው ይበልጣል። መቼ ነው ከሰው በታች አይደለህም። አንተ ውስጥ ያለው የይሁዳ አንበሳ እሳቸው ጋር ካለው ይበልጣል። እሳቸው ላይ ያለው ጠጠር ነው፣ አንተ ውስጥ ያለው ግን ንጉስ ነው። ታውቃለህ፣ ጠቅላላ እስራኤል።
ደሞዝ የሚበላ ይደበቃል። ጀግና የተባለ ይደበቃል። በስሙ መንገድ የተሰየመ ይደበቃል። አንድ ግን እረኛ ምስኪን ዝም ብሎ ሜዳ ላይ ያለ መጣ። ይሄ ማን ነው? ያልተገረዘ ፍልስጤማዊ የእስራኤልን ልጆች የሚሳደብ እኔ ገነድሰዋለሁ አይልም። ኧረ ተው ማሙሽ አቡሉ ምናምን፣ no no no፣ አቡሉ አትበሉኛል። አየህ ቁመቴ ነው አቡሉ፣ ውስጥ ያለው ግን ትልቅ ነው። ይኸው በጠጠር ያልወደቀውን ዳዊት ነው አደረገና filling in the blank space ድርግም። ኢየሱስ ያድናል። ይኸውልህ ጎልያድ የተዘረረው እዚህ ላይ ባለው ጠጠር አይደለም፣ እዚህ ውስጥ ባለው ጌታ ነው። ትላልቅ የምድራችን ችግሮች የሚፈወሱት፣ ትላልቅ የህይወታችን ታሪኮች የሚቀየሩት ባለ ጌታ ስልጣን ብትሰጠኝ ምናምን፣ no no no፣ ስልጣን ወይ ይሻራል ወይ ትሞታለህ። አይተህ ጓድ መንግስቱ ኃይለማርያም የማይፈራው ሰው ነበረ ነበረ? ንገሩኝ እስኪ። ትዝ ይላችኋል? ቀለም ቀቡ ይሉናል። የሌለ ቀለም አረንጓዴ፣ ቢጫ፣ ቀይ አምፖል ቀቡ። የለም ያን አረንጓዴ፣ ቢጫ፣ ቀይ አፈላልገን ጥፍር ቀለም የእህቶቻችንን አዋተን እንደዚህ እንቀባል። እሳቸው ያልፋሉ ተብሎ እውነቴን እኮ ነው የምልህ። እናንተ በእርግጥ በኢህአዴግ ነው የተወለዳችሁ፣ በደርግ የነበራችሁ ብዙዎቻችሁ ልጆች ናችሁ። ጌታ ይባርካችሁ። ውጭ ሀገር ልጅ የማያደርገው የለም። ሰምታችሁኛል? ትዝ ይላችኋል? በደርግ ጊዜ 18 ዓመት ከሞላ በየጭዱ በያጎት ቤት መደበቅ ነው። ጓድ መንግስቱ ኃይለ ማርያም ምናምን ስማቸው ራሱ ርዝመቱ ይጠፋባቸዋል። ብዙ ሰው ጓድ መንግስቱ ኃይለ ማርያም የጦር ኃይሎች ጠቅላይ አዛዥ፣ የኤታማዦር ሹም፣ የኢፌዴሪ ፕሬዝደንትና እንዲሁም ይጠፋል። ረጅም ሰው ይጨነቃል። ጓድ መንግስቱ እንደውም አንዱ ሰው አማቸዋል። ጓድ መንግስቱ ግን ትክክል ናቸው፣ ሰው ናቸው ምናምን ምናምን ብሎ አምቶ ዞር ሲል ፎቶአቸዋል ደንግጦ በህይወት ያሉ መስሎ ለፎቶ ፎቶአቸው እንኳን ያስፈራል። አሁን አይደለም ፎቶአቸው፣ እሳቸው እዚህ ጉባኤ ቢኖሩ እኚህ ነበሩ ነው የሚባለው። ምን ሆኑ? ተሻሩ። አየህ አሁን ምንድን ነው የሚለን ሰለሞን? አንተ አሁን ያለ ምንም አይነት አሁን ስልጣን የለኝም የምትሉ ነገ ሊኖራችሁ ይችላል። ደግሞ አንዳንዶቻችሁ በሁለት ሰው ላይ ልትሆኑ ትችላለች፣ በአምስት ሰው ላይ ትንጥዬ ስልጣን ሊኖራችሁ ይችላል። I don't know ነገ የሚሆነው ናት። ግን ምንም አይነት authority ምንም አይነት ስልጣን ሊያኮራችሁ አይገባም። ትወርዳላችሁ። እና ምንድን ነው የሚሻለው ታዲያ? ይሄ ንግስና ኃላፊ ስለሆነ አንድ ንግስና አለ። ምን ከፀሐይ በላይ አንድ ስልጣን አለ። ምን ከፀሐይ በላይ እያንዳንዱ ጀነራል አፈር ይገባታል። አፈር ጀነራል። እያንዳንዱ ሚኒስቴር አፈር ይገባል። አፈር ሚኒስቴር ነው። አንድ ግን አለ። ምን ኢየሱስ ክርስቶስን ያመኑ ከሱ ጋር በህይወት ይነግሳሉ። አሃ እና በሚያልፈው ስልጣን፣ በሚያልፈው ሹመት፣ በሚያልፈው ሞገስ ለማያልፈው በሚያልፈው ማንኛውም ስልጣን የማያልፍ ከፀሐይ በላይ ከአፈር በላይ የሆነ ሲንገሊ ወይኔ እንዴት አባቴ ልስበክ በእናታችሁ። ኧረ አሜን በሉ በእናታችሁ። ከፀሐይ በላይ ላለው ንግስና ስራበት። አየህ ልትበላበት ሳይሆን ልትሰራበት። እስቲ አሜን። ልትኮራበት ሳይሆን ልትረዳበት። እግዚአብሔር ሾሞ አሁን ጓድ መንግስቱ ኃይለማርያም ብሎ የሚፈራ የለም። ለምን ወረዱ? ወይ ትወርዳለህ ወይ ትሞታለህ። ቀጠለና ምን አለ? የፊተኛው ንጉስ ተረስቷል፣ ሁሉም ከአዲሱ ጋር ሆኗል ይላል። ምን ስለተሻረ ከሞተስ ሁሉም ያንን ይረሳና ለአዲሱ። አሁን የምንፈራው ማንን ነው? ጠቅላይ ሚኒስትር መለስ ዜናዊን ነው። ለምን? እሳቸው ናቸው አሁን በቦታ ያሉት። ጓድ መንግስቱ አለ የለም። ልክ እንደዚሁ እኔ በእውነቱ ወገኖቼ busy ነኝ እያልክ አትኩራ። ምን ይላል ራእይ ላይ? ትልልቅም ትንንሽም ነገስታት በበጉ ፊት ቆመው አየሁ። አየህ፣ ትልቅም ትንሽም በጉ ይቀመጣል፣ ንጉስ ነኝ ባይ ይቆማል። የምትቆምበት ዘመን አለ። እያንዳንዱን ስለ ስልጣኑ ከፍሏለሁ አይልም፣ ስለ ሹመቱ እያንዳንዱን እንደ ስራው። እስቲ አሜን። እከፍለው ዘንድ ደሞዙ ከኔ ጋር እና ስለ ንግስና ሳይሆን ደሞዝ የሚከፈል በንግስና የሰራው፣ በስልጣን የሰራው፣ በኮሎኔልነት የሰራው፣ በዳይሬክተርነት የሰራው ኢየሱስ ጋር ደሞዙ አለ ሲንገሊ። ስለዚህ በኋላ እኔ እኮ ጀነራል ነኝ ምናምን አይባልም። ወንድም ነህ በሰማይ። ጌታ ይባርከኝ። ወንድም እንትና ትባላል። ልሙጥ ሆነህ ነው የምትቆመው በሰማይ። አየህ፣ ትልልቅም ትንንሽም ነገስታት አለ። ምን ማለት ነው ትልልቅ ነገስታት? ይሄ የ Europe ምዕራባውያን ነገስታት ማለት ነው። ትንንሽ ደግሞ እንደሚገባኝ አፍሪካዎች ናቸው መሰለኝ። ትልልቅም ትንንሽም ነገስታት በጉ ፊት ይቆማሉ። በጉ ይቀመጣል፣ እነሱ ቁልጭ ልጭ ይላሉ። አየህ፣ እነ ቡሽ እነ ኦባማ ሁሉ ይቆማል። የዛ ጊዜ ከሁሉ በላይ ትልቅ የሆነው ጌታ ይቀመጣል። ለምንድን ነው የሚቀመጠው? ደሞዙን ይሰጠዋል። አንተ በንግስና አጭበርብረሃል፣ ይሄ ነው ሂሳብህ።
አንተ በተሰጠ ስልጣን በልተህበታል፣ ይሄ ነው ሂሳብ። አንተ ደግሞ እንደዚህ ለድሆች ሰርተሃል፣ ይሄ ነው ሂሳብ እየተባለ ስለዚህ አንተ ገብቷል። ሰዎች ምስጋና ወገኖቼ ከፍ ከፍ አደረገኝ እኮ አለቃ monitor ሆንኩ እኮ ምስጋና ስትናናና አንተ ምስጋና አይደለም ወሳኝ፣ ከምስጋናው ባሻገር ከጠጠሩ ባሻገር የሚታይ ብርሃን አለ። አየህ አንተ ብዙ ሰው ምስጋና ላይ ነው የቀረው። ገባ በተነጠፈው ዘንባባ ላይ እዛው ምስጋና እልልታ እዛው ዘንባባ ላይ ዘንባባውን አልፈ የተላክበት ነገር አለ። ጨርቁን አልፈ ክብሩን አልፈ ልትገነድሰው የሚገባ ሲንገሊ። ወይኔ ስብከቱን ልቀይረው እንዴ? ታዲያ ጮክ no እዚህ ሀገር ዲሞክራሲ እኮ ነው። ይቀየር ካላችሁ አገራችሁ ህግ መሰረት ነው የምትተዳደረው። ይሰማል። ስለዚህ ስልጣን ለውጥ ትዝ ይላችኋል። ኢያኢሮስ የሚባል የምኩራብ አለቃ ይላል እና አለቃ ነው ሰውዬው እኮ ከደወለ ፌዴራል ይመጣል፣ ከደወለ አምቡላንስ ይመጣል፣ ከደወለ ቴሌ ይመጣል። አንድ ቀን ግን ስልጣኑ የማይችለው ችግር መጣ። ልጁ ለሞት ይሄንን ማንም አይችል። ኢየሱስ ይኸው ስልጣናችሁ እስከ ተወሰነ ያራምዳል፣ ኢየሱስ ግን እስከ ዘላለም ያዛልቃል። እኔ ባለስልጣን እንዳትሆኑ ቀንቼ እንዳይመስላችሁ። ሁላችሁ ጌታ ካለ ፓርላማ ግቡ። እውነቴን ነው የምልህ። ሁላችሁ ዳኝ፣ ሁላችሁ ትልልቅ ስልጣን ይኖራል። እሱ አይደለም እኛ የምንፈልገው ሊበላ የወጣ ጴንጤ ሳይሆን ሊሰራ የወጣ ጴንጤ። ይሄ ለባለስልጣኖች ነው የሚሰበከው ይለኛል አንዳንዱ። አዎ አንተም ባለስልጣን ትሆናለህ። ጌታ ይባርክኝ። እግዚአብሔር ነገ በቅዱሳን ሕይወት የሚያደርገው ትልልቅ ነገር አለ። እንደገና በልጆቻችን የሚሰራው ትልልቅ ነገር አለ። ብዙ ሰው እንደተቀመጠ ምግብ ነው የሚታየው። ገባ ምግብ። አሁን አንዳንዴ ኢትዮጵያ ብዙ የተማረ ኃይል አላት ምናምን፣ የተማረ ኃይል የለንም እኛ። ሊበላ የተዘጋጀ ኃይል በእውነት በሙሉ ሊበሉ ነው። በቃ የሚማረው ራሱ ሊበላ ነው። ምንድነው bookkeeping ለመረር ያስበላል፣ ያስበላል። በቃ ይሄ field ያስበላል ብለሽ ነው አያስበላ ያስበላል። በቃ እንጀራ ከልጅነታችን ቢዴ መድኃኒዓለም ይምታው። ስለዚህ እኛ እንደ አሕዛብ ይሄንንም አለ ኢየሱስ ክርስቶስ፣ ይሄንንም አሕዛብ ራሳቸው እኮ ይፈልጉታል አለ ይፈልጉታል። ስለ ልብስ፣ ስለ ዳቦ፣ ስለ ቲማቲም ሲጨነቅ ይሄንንም አሕዛብ እናንተ ግን ሌላ ነገር ገብቷችሁ ምን አስቀድማችሁ የእግዚአብሔርን ጽድቅና መንግስት ፈልጉ፣ ሌላው ይጨመርላችሁ። አየህ እነሱ ያልበራላቸው አንተ የገባ ነገር አለ። እነሱ ይገረማሉ። በቃ ስልጣን ኃላፊ አይመስላቸውም። ወገኖቼ እኔ በእውነት ለዚህ ምበቃ አልነበርኩኝም ሲመሰክሩ ራሱ እግዚአብሔር ከፍ ከፍ። አሁንማ በ church ራሱ ተጀምሯል። እውነቴን ነው የምልህ። አዲስ አበባ አንድ ጊዜ ፖስተር ተለጥፏል። ሳይ ምን ይላል መሰለህ? ፓስተር ነብይ እንትና ስሙ ማለት ነው። ከጓደ መንግስቱ ምን ለየው? ፓስተርንም መተው አሳዘነው፣ ነብይንም ያዘ። እንደውም ልጁ ዘማሪም ነገር ነው ፈርቶ ነው እንጂ ፓስተር ነብይ ዘማሪ ሊል ነበር። አስቦ ምን ለየው? ይሄ አይደለም ታሪክ የሚሰራው። ብዙ ሰው ስሙ አንቱ ነው፣ ስራው baby ነው። ስም የሚመጥን ስልጣን የሚመጥን ህይወት በኢየሱስም ይገለጥብን። አየህ፣ ስሙን ይዘው ደሞዝ ይበላል፣ ስሙን ይዞ ሌላ ነገር። ዳዊት ግን ስም የለም ጠጠር የለም፣ አንበሳው ግን አለ። ጎልያድ የሚዘረረው አንተ ባለ ሹመት ሳይሆን አንተ ባለ ንጉስ ነው። ስለዚህ መተማመሪያው ማንም ባለስልጣን ፊት መሸማቀቅ የለብን። ከፍ ያለው ወይኔ ጌታዬ፣ ኑሮ በዘዴ የለም። ኑሮ በዘዴ ድሮ ቀረ። ኑሮ በዘዴ የሚባል ትምህርት ነበር። ኑሮ ዘዴ ምናምን እንደዛ አይደለም። አየህ ሳክም ተብለህ ልትባረር ትችላለህ። እስማኤል ሲል እኮ ነው ሂድ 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 አንተ ሲስቅ ራሱ ያስጠላ ተብሎ ከቤት ተባረረ። አንዳንድ ሰው ስቆም ይባረራል። እኛ የምንኖረው በኪዳን ነው። ጩና አሜን በል። የይስሐቅ ልጅ ከሆንክ የይስሐቅ ዘር ከሆንክ ኪዳን አለን። የትም ቀበሌ የሚያኖር የትም ቀበሌ የአብርሃም በረከት በክርስቶስ እና ተልመጥምጠን አይደለም የምንኖረው። ኮራ ሞገስ ነው። አሜን ነው። አዎ ሞገስ ማለት እንዴት አደገኛ ነገር መሰለህ። ሞገስ ማለት እኮ ክላሽ ማለት ነው። ክላሽ እኮ ነው፣ ሌላ እኮ አይደለም። በቃ ስለ አንተ ክላሹን እዚህ አንገት ላይ የተደረገ ይስቃል። ክላሽ ያለበት ሰው አይስቅም። እኔ አንድ ጊዜ አንድ የሀብታም ልጅ ወደድኩኝ። ድሮ ይሄን ነገር እንዳቀዱት ብቻ ይሁን በጣም ከዛ ተው እየተባለ እኔ ደግሞ ራሴ የሰራሁትን slipper እኮ ነው የማደርገው። ሜዲ ራሱ ያጨበጭባል ሲሄድ ራሱ ታንተረንተር ይላል። እየሰማሁት ነው የሚሄድ በ soundtrack ታጅቤ ነው የሚሄድ እና እሱ አይደለም የገረመኝ። ወደ አባትየው ያስጠነቅቀኛል። አባትየው ተው ይለኛል። አንድ ቀን ልጅቷም ተስማማ። ሀብታም ልጅ ነች እና አምዲ አበራ ሜዳ የሚባለው ሰፊ ነው።
እንዲህ ተያይዘንልን እንሄዳለን። ያወራው የልቤ ቀዝቅዝ አለኝ። ዞር ስል father ናቸው ሽጉጥ አድርገው። ጌታ ምስክሬ ያወጣሁትን ካርቦን ዳይኦክሳይድ መመለስ አቃተኝ። ቀረው በቃ ረጅም ሰዓት ረጅም ሰዓት ስነቃ እነሱ ለካ ቅድም ነው የሄዱት። እኔ እዛው ፍንዳታ ነው የምጠብቅልኝ። ትዝ ይላችኋል። እግዚአብሔርም ለእስራኤል ሕዝብ ምን አፈሰሰለት? ሞገስ ሞገስ። በቃ ሞገስ ሲሰጣቸው ጊዜ ኧረ ውጡልን፣ ኧረ ውጡልን፣ እመቤትየውም አንቺ እንትን አልቦሽን ብርሽ እያወለቁ እሺ እንጂ እንጂ ምንድን ነው ያስበዘበት? ምን እንደሆነ ታውቃለህ? 400 ዓመት ሂሳብ አልከፈሏቸው። 400 ምናምን ዓመት በነፃ ነው ላባቸውን ሲበዘብዙ የነበረው። መንፈስ ቅዱስ ሞገስ ሲመጣ ታውቃለህ፣ ኃይለኛ ኦዲተር ነው ሞገስ። ውዝፍና ዝፍዝፍ ሂሳብ እንዳለ ተቀበለላቸው። ጸባይ አይደለም የእኛን ላብ የሚያስከፍለው ሞገስ ነው። እስቲ ጩሁና አሜን በልባል። አዎ እግዚአብሔር በሞገስ ያስበን። እግዚአብሔር በሞገሱ ይባርከን። አዎ ሞገስ ሲወርድብህ ታሪክ ይቀየራል። አላየም እንዴ ሴቶቹ በሙሉ እንትን አካሄድ ተምረው ስልጠና እንዲህ ነው ሞዴሊስት እንዲህ ነው የሚሄደው። ውልጭም ውልጭም በንጉሱ ፊት ሲወላጨሙ ብረት ምጣድ እያደረጉ ሲወላጨሙ ምን ሲወላጨሙ እለጭ እለጭ ሲባል አንድ ሴት መጣች ደርባባ ረገ ብላ ያለ ህግ ላይ አሜን አትሉ። እግዚአብሔር ሞገሱን ባስቱ ላይ ሲያደርግ ልቡ ነው። አየህ ሞገስ እንጂ ሌላ ነገር አይደለም ታሪክ የሚሰራው። እሺ ከንቱ ሁለተኛው ትምህርት ነው። አሁን ግን እንዳትሳሳቱ ስልጣን ትክክል አይደለም አልተባለም ተብሏል። ካልሰራህበት ግን ትክክል አይደለም። አንተ እንደሌላው ሰው ልትበላበት፣ ልትኮራበት፣ አሳሳም ልትቀይር yes I know ምናምን ልትልበት አይደለም። አሜን ነው። አንተ ድሃ ልትረዳበት፣ የወደቀ ልታነሳበት፣ እውነተኛ ፍርድ ልትፈርድበት፣ ምንም አይነት ትንሽዬ ስልጣን በሰማይ ተጠያቂ እንደሆንክ ገብቶ ለደሞዝ ነው የምትሰራው። ሰው እንዴ አንተ ሹመት በሹመት ሆነ ጌታን አታመሰግንም እንዴ እልል አትልም እንዴ ምናምን እንደ ምናምን ሲሉ አይ ከንቱ የሆነ ሹመት መታለች፣ ከንቱ ላልሆነ ጌታ፣ ከንቱ ላልሆነ መንግስት የምሰራበት ነው የምኮራበት አይደለም። እሺ ሁለተኛ ትምህርት ነው። By the way ትምህርት ማለት በዚህ ምድር ላይ በጣም በጣም ወሳኝ ነገር፣ ያልተማረ የሞተ የተባለበት ዘመን ይሄ ዘመን ነው። ሰው ሁሉ አዲስ አበባ የነሽ class የነ class በቃ Sunday school ፈርሷል፣ choir ፈርሷል፣ ቦርሳ የነ class በሙሉ በቃ class። እኔ እንደውም አናደውኝ አንድ ቀን በቃ ጌታ እንደው ይቀልሳችሁ አልኳቸው። በቃ አናደዱኝ። Choir የለ ምን የለ። እኔ ግን እውነተኛውን class አልጠለውም። ሰው መማር አለበት። አሁንም ቢሆን መንፈሳዊ ማይምነት አንቀበልም። አሜን በሉ። ግን ምን እንዳለ ታውቃላችሁ ሰለሞን? እኔ በእስራኤል ላይ ከነበሩ 1:16 ላይ ሁሉ ጥበብን አብዝቼ ጨመርኩ። ስሙኝ፣ ስለ ሰለሞን ዲግሪና ዲፕሎም ልንገራችሁ። አንድ ቦታ ነግሬያችሁ አዙሯችኋል። ለእናንተም ልንገራችሁ። ብዙ ሰው የሚኮራው ቆራጣ ሰርተፍኬት ይዞ ነው። ገባ? እንዲህ ብሎ ይነሳና ፎቶ ይሄ እኮ ስማር ታውቃለህ፣ ሳንፎርድ ኦክስፎርድ ምናምን ኮንኮርድ ይላል። በቃ አንተ ተገርመ እና እንደመጣ የሚያሳይ ጥበቡን እውቀቱ ምናምን ነው። ሰለሞን ምን እንዳለ ታውቃላችሁ? እኔ ጥበብ ከንቱ ነው ብያለሁ አለ። ለምን ስትሉ ሰነፍም ጥበብን ይቀበራሉ። ምን ይቀበል? ለጎበዝ ተብሎ አፈር አይፈተግለትም፣ ይገባታል። እሱ የተማረ ነው። ኧረ አፈር ፈትጉለት፣ የአፈር ፍትግ የለም። ሰነፉ በገባበት አፈር ውስጥ አንተም ትገባለህ። አፈር ነህና ወደ አፈር ትመለሳለህ። ለዚህ ነው ሰለሞን ሲናገር ምን አለ? ሰርግ ቤት ከመሄድ ይልቅ ለቅሶ ቤት መሄድ ይሻላል። የሰው ፍጻሜ በዚያ ነው። ምን ማለት ነው? ሞትን ታስባለህ። አየህ፣ በእውነት እኔ ብዙ ጊዜ የምመክራችሁ ብዙ ጊዜ ለቅሶ ቤት ካገኛችሁ አትለፉ፣ ግቡ። የሆነ ነገር ገብቷችሁ እንዲህ ድፍት ማለት አይቀርም ትላላችሁ። ገባ? አንድ ቀን ክምብል እላለሁ። ስለዚህ እግዚአብሔርን የሚፈራ ህይወት ይኖራል። ሰርግ ቤት ስትሄድ ግን እኔስ መቼ ነው ጌታ እንዲህ ቬሎ አድርገህ እንደው ልዩ መንፈስ እንዲህ ድል አድርገህ አንዳንድ ሰው ሲጸልይ አይተሃል። ሰርጌን ልዩ አድርገው። ልዩ ምንድን ነው ልዩ የሚሆነው? መኪና ነው ቬሎ ነው፣ በቃ finish። የአንቺ ምን ስለሆነ ልዩ ይሆናል? ጌታ ይባርክሽ። እውነት ቢናገር አትወዱም እንዴ? ምንድን ቆይ ልዩ አድርግ ብለን ጸለይን ጸለይን ሆኗል። ምንድን የሆነው? ያው cookies ነው፣ ያው ጁስ ነው፣ ያው እንደ ብርሽ መጠን ነው የሚሆነው። ግን ልዩ ማለት የመብሉና የመኪናው ጉዳይ ሳይሆን እኔ እንደሚገባኝ ንጉስ ከተገኘ ነው። አሸንፍጦ የዳራቸው እነሱ ልዩ ነው ሰርጋቸው። እስቲ አሜን። ተመልከቱ፣ ጥበብ ከንቱ ነው ሲል ሰውየው እንዴት እንዲህ ልትል ቻልክ እንዳትሉት የሌለው ዲግሪ የለም። ይኸውላችሁ ሰለሞን ድሮ የሰራው ቤተ መቅደስ ታስታውሳላችሁ?
ቡልዶዘር የለ፣ ዶዘር የለ፣ theodolite እንዲህ እንዲህ የሚባል ነገር የለ። አለ ወይኔ ጉዴ አለ የለም። አታናዱኛ ወገኖች፣ እንዴ ምንድን ነው መልሱ እንጂ የለም። Theodolite የለ፣ thermolite የለ፣ መሶቦ ሲሚንቶ የለ፣ ሙገር ሲሚንቶ የለ፣ ጠጠር መፍጫ የለ። ያኔ የሰራው ቤተ መቅደስ አሁንም ሊሰሩት ይፈልጋሉ። እስቲ ሰውየው engineering graduate ነው። ሳያሜን አሜን። ስናደድ እንግሊዘኛ ይመጣል። አሁን እንግዲህ ወደ እንግሊዘኛ ቀይሬላችሁ ቁጭ ነው ብሎ አለበለዚያ መልስ። እውነቴን ነው የምልህ እንደ engineering ምሩቅ አይደለም። እንዴት pole ኡን እንዳቆመው እግዚአብሔር ይወቀው። ፌሮ ይኑር አይኑር እኔ I don't know። ብዙ ነገሮችን እንዴት እንደሰራቸው እግዚአብሔር ይወቅ። እና ሰውየው የ engineering ሀሳብ አለው። አንድ ዲግሪ። እሺ፣ አንድ በሉ። እንደገና ደግሞ ሰውየው የጻፈው መጽሐፍ ይሁ መኃልየ ሰለሞን። ይኸው በሚኒሊክ ጊዜ እንኳን የጻፈ ጸሐፊ ዘንድሮ አይነበብለትም፣ ተረት ይመስላል። በዛ ዘመን የነበረ አዋጅ ሰምታችሁ ታውቃላችሁ? እንደውም አንዱን ሰምቻለሁ። ምን ይላል? ፓስታ የመጣ ሰሞን አዋጅ ታወጀ። ምን ይላል አዋጁ? ፓስታ ሹታ የሚባል ምግብ መጥቷል፣ ብሉት፣ መልካም ምግብ ነው፣ እግራችሁ ላይ እንዳይንጠባጠብ ሌላ ነገር ይመስላልና አዋጁ ነው። በሚኒሊክ ጊዜ የተነገረው አዋጅ ነው። በቀጥታ እውነቴን ነው የምላችሁ። በሚኒሊክ ጊዜ። አሁን ይሄ አዋጅ ዘንድሮ ይታወጃል? በእናታችሁ የሚኒሊክ ጊዜ ስነ ጽሁፎች አዋላድ ግን የሰለሞንን ጽሁፍ ይዩት፣ መኃልየን ይዩት፣ ምን እስካሁን literature የሚያጠኑ ሰዎች ይጠቀሙበታል። እስካሁን ደራሲዎች፣ እስካሁን ዘፋኞች፣ እስካሁን ገጣሚዎች። ሃሌሉያ። ሰውየው literature ምሩቅ ነው። ሶስት መጽሐፍ የደረሰ ሲንገል እኮ ባሸሻቸው አሜን አትሉ። ሰምታችኋል ያልኩትን? ሰውየው literature ተመርቋል። ስንት ሆነ? ሁለት። ሶስተኛ ደግሞ ልንገርህ፣ እግዚአብሔር ጋር መጣ። ይህን ሁላ ህዝብ ምራ ብለህ ሰጥተኸኛል፣ እንዴት ብዬ ላስተር? Management management አለና management ኡን ቀበል። ሰውየው management ተመረቀ። ስንት ሆነ? ሶስት። እንደገና ሰለሞን ጋር የማይጠራው እጽዋት የለም። Forestry ምንድን ነው? Forestry ዲግሪ የሚባል አለ እንዴ? ብቻ በደን ላይ ተመርቋል ሰውየው። ጌታ የተመሰገነ ይሁን። ያው ብሳና ይልሃል፣ ዋንዛ ይልሃል፣ ኩስኩስታ ይልሃል፣ በቃ የማይጠራው hyssop ይልሃል። ዘንድሮ ስለ ደን ያጠና ሰው የማይጠራውን እሱ ደኑን በሙሉ ይጠራዋል። ስንት ዲግሪ? አቤት። እንደገና ሰውየው law ተመርቋል። እንዴት አወክ በለኝ። ሁለት ሴቶች ተጣሉ። ሰሌ ጋ ነው የምንሄደው። ሰሌ ሲመጡ immediately እናትየውን አገኛት። ሰውየው ወንጀል ምርመራም ተመርቋል። ቆይቶ ወንጀል ምርመራ እንደ ትምህርት አትቁጠሩ። Simple ነው እኛ ሀገር እሱ ብቻ ነው። Law ተመርቋል። እንዴት አወክ በለኝ። ሰውየው ፍትሐ ብሔር ቁጥር ብቻ አይደለም የሚያውቀው። አሁን የዘንድሮ ዳኛ በቁጥር እንዲህ በቁጥር እንዲያ ወስነናል፣ ፈርደናል፣ አለቀ። ሰውየው ቁጥር እንዲህ ቁጥር እንዲያ ብቻ አይደለም፣ ፍርድም ያውቃል፣ ህግም ያውቃል። ፍርድ ማወቅና ህግ ማወቅ ራሱ ይለያያል። አንዳንድ ሰው ህግ ያውቃል፣ ፍርድ አያውቅም። ቁጥሩን ሸምድዶታል፣ በቁጥርን በህዝባ ምናምን ብሎ ድርግም ያደርግብሃል። ፍርድ ግን አያውቅም። ይኸውልህ በዘንድሮ ዳኛ ቢሆን ልጁ exhibit እያስተብሎ በረሃብ እንደሚሞት ታውቃላችሁ። ልጁን exhibit ይላል እስኪጣራ ሰው ሰሌ ግን እናትየውንም እዛው አገናኘ፣ ፍርዱንም እዛው ሰጠ። አሜን በሎ። አዎ። ስለዚህ ሰውየው law ምሩቅ ነው አይደለም? Law ምሩቅ ነው አይደለም? ብቻዬን ዕዳ የለብኝም ሰው ሀገር መጥቼ። ተመልከቱ፣ law ተመርቋል። ቀጥሉ። እንደገና መክብብን ሙሉን አንብቡት። ሙሉ መክብብ ስታነቡ philosophy ነው። የሰው ነፍስ በዚህ እንደወጣች፣ የእንስሳ ነፍስ በዚህ እንደምትወርድ፣ የምና ደስታን በእንትን ውስጥ መረመር ፈል እንዳለ ፍልስፍ። ሰውየው philosophy ም ተመርቋል። ዝም ነው። ስንት ነው? እሺ ስድስት። እንደገና ደግሞ ንግስት ሳባ መጣችና አቤት የበረኞች አሰላለፍ፣ አቤት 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 የበረኞች አሰላለፍ፣ ውበታቸው፣ አንተ ፊት የሚቆሙ በረኞች የተባረኩ ናቸው አትልም? ምን ማለት ነው? ሰውየው decoration፣ ስነ ውበት። እኛ ሀገር እንዲህ መጋረጃ ሰቅለው ኃይለኛ ብር ነው የሚያገኘው። የሆነ ሁለት ነጭ ወንበር ሰርግ የሚባል ነገር የለም። ባልና ሚስቶች ሲጋቡ ሰርግ ማለት ሁለት ሞኞች በትልልቅ ወንበር ላይ ቁጭ ብለው ብራቸውን ኩኩባ ሲበላ የሚመለከቱበት ነው ይባላል። አባባል ነው፣ አባባል ነው። ቁጭ ብለው እንትን እሷን ለመስራት decoration የሚባል ይከፍላሉ፣ የእንትን ይከፍላሉ። እንደዛ አይነት የሚከፈለው ሰለሞን እንዴት አይነት ስነ ስርዓት ያላቸው አስተናጋጆች እንዳሰለጠነ ተመልከት። Usher ኦቹ ልዩ ናቸው። ስለዚህ ሰውየው ስነ ውበት ተመርቋል። ስንት ነው?
7። እንግዲህ ምን ማለት ነው? እኔ በትንሹ ነው የቆጠርኩላችሁ። ብፈለፍለው አገር ነው የሰውየው ትምህርት። ግን ፎቶን ከሰቀለ ከዚህ ጀምረው እዚህ ይደርሳል። እንደኛ አንድ ይሄ ኮኮሎ የሚል ትምህርት ቤት ሁላ ተምረን እንደምንለው አይደለም። ከዚህ ጀምሮ እዚህ ጌታ የተመሰገነ ይሁን። አዎ አንዱ ስራዬ ሰው የሚኮራበትን ማዋረድ ነው። ድሮም ሲልከኝ ጌታ ይባርከኝ ኢየሱስን ትልቅ አድርጌው ሰዎችን ትንንሽ ማለት ነው። አገልግሎቴ እኔ ነው። ጌታ ይባርከኝ። እኔ በሄድኩበት በሙሉ በቃ ኢየሱስ ትልቅ እንዲሆን ነው ስራዬ። በቃ የተላኩት ነው። ምን ላድርግ? ምን አለ ምንድነው ተንኮል የሌለበት የቃሉ ወተት አላለ? ምን ማለት ነው? ያልቀጠነ የወተት ተንኮል ምንድነው? ውሃ እኮ ነው። ወተት ውስጥ ቤንዚን ይጨመራል? ንገሩኝ እስኪ እህቶቼ። ድሮ አገር ቤት ድሮ የኛ አከራይ ነበሩና ሁሌ ወተቱ ይቀጥናል። ሁሌ ማዘር ቀስ ብላ ትለኛለች። ሂጅ ያለው ምንም አይነቃም። ሴትዮዋ እግራቸው ምንም የለም። ይሄ ነገር ለካ ሴትዮዋ መጀመሪያው ቂጡ ስር ውሃ አድርገው ነው የሚመጡ። ገባ ሌላው ላይ ነው ብዙ ሰው የቀጠነ ወንጌል ሰምቶ ገብቷል፣ አይወድም። ቀጥተኛው ምን ማለት ነው? የቀጠነ ማለት ስታየው ወተት ነው ግን ቀጥኗል። ወፈር ያለ ግን ጥሩ ነው። ጌታ ይባርክኝ። ይከፋችኋል? እሺ። ሲወፍር ጥሩ ምን ማለት ነው? ከኮልኮሌ ወጣ ብሎ ነገሮች ውድቅ ብለው ኢየሱስ ሲልቅ አሜን ነው። ስለዚህ አንዳንድ ሰው ትምህርቱ ይኮራል ገባ። ስለዚህ ጳውሎስ ምን አለ? እውቀት ያስታብያል አይደል? እውቀት እኔ እውቀት ብቻ አይደለም ያስታብያል የምለው by the way የእውቀት ትምህርት ቤት ያስታብያል። አየህ፣ ሳንፎርድ የተማረና አብዲሳ አጋ የተማረ የቱ ነው የሚኮራው? ማን ነው የሚኮራው? አዲስ አበባ ዩኒቨርሲቲ እና ዩኒቲ የተማረ ማን ነው የሚኮራው? አዲስ አበባ ዩኒቨርሲቲ ምን ይላል? እኔ AAU እኮ ነኝ፣ you know AAU graduate ነኝ ምናምን ምናምን ይላል። ዩኒቲ እኮ አይደለም ምናምን ይላል። ግን ሁለቱም ዲግሪ ናቸው። አየህ ሲናናቁ በቀበሌ በተማረ ሰው ይከፋል እኮ ታውቃለህ። ዘረኝነቱ ማን ጋር ነው ያለው? የተማረ ሰው ጋር ነው። አይቷል። እኛ እኮ ኦሮሞ ነን እንዴ ያውም ወለጋ ምናምን ይላል። ጠጋ ስትል ደግሞ ያኛው እንዴ እኛ እኮ ጉራጌ ነን፣ ሶዶ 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 ሶዶ፣ እኛ አማራ ነን፣ ጎንደር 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 ይላል። ይሄ አሁን ተምሯል? አልተማረም። አልተማርክም። በእውነት መማር ማለት እኮ የካፖርት ለውጥ አይደለም። መማር ማለት የጭንቅላት ለውጥ ነው። ጌታ ይባርክ። እንደዚህ ስሰብክ ጊዜ አንዱ ደወለና አንተ ልጅ ብታርፍ አይሻልም ይሄን ዘር ዝም ብለህ መስበክ አለኝ። እንዴት እተዋለሁ? እኛ ሁላ ኦሮሞ የለ ትግሬ የለ ሀደሬ የለ እዚህ ውስጥ እኮ ሶደሬ የለ ምን የለ ሁላችን በክርስቶስ አንድ አድርጎናል። ይህንን መከፋፈል የፈለገ ዘንዶ አናቱ ይወጋ። አሁንም የለ ቋንቋ መግባቢያ እንጂ መከፋፈያ አይደለም። ጌታ ይመስገን። ትግረኛ ብችል ደስ ይለኛል። በትግረኛም ብሰብክ ጉራጌም ብችል በቃ መግባቢያ ነው። ደግሞ ይገርማል። እርስ በርስ እየተናናቀ ፈረንጅ እኮ ይንቀናል ይላል። እና የዘራኸው ነዋ። አንተ እንደውም በጣም መናቅ አለብህ። ዘር ነዋ። ዘር ትንቃለህ። ዘር እኮ ይበቅላል። አየህ፣ ምንም መኩሪያ የለንም እኛ። አየህ፣ የሬሳ ምርጥ አለ እንዴ? በእናታችሁ ምርጥ ሬሳ ከሬሳ ጋር መተኛት ደስ የሚለው ኦ አየር ሬሳ ዛሬ ቀበር ነው ሬሳ ማለት ይባላል። ለምንድን ነው ምርጥ ሬሳ የሌለው? ሬሳ ህይወት የለውማ፣ ይቀፋል። ሁሌም ትግሬ ሆንክ፣ ኦሮሞ ሆንክ፣ ሶዶ ሆንክ፣ ጎንደሬ ሆንክ፣ ምንም ሬሳ ነበር። ሬሳ ክርስቶስ ሲገባብህ ነው ሰው የሆንከው። በቃ ያን ነው ማወቅ ያለብህ። ትግሬነት ህይወት አልሰጠም፣ ኦሮሞነት ህይወት አልሰጠም፣ ትምህርት ህይወት አልሰጠም። አሜን ነው ወይ? ዲግሪያችን ህይወት አልሰጠንም፣ ፕሮፌሰርነት ህይወት የገባብን የናዝሬቱ ኢየሱስ ከሞት በላይ አድርጎናል። ሲንገልኝ ስለዚህ እሱ ነው መስበክ ያለብህ፣ እሱን ነው መናገር ያለብህ፣ እሱን ነው ማወጅ፣ እሱን ነው መዘመር። ሃሌሉያ! አቤት እንዴት ደስ ይላል! ኢየሱስ ያድናል። አሜን በል በእናትህ። ባናድድህም አሜን በልኝ። ጌታ ይባረክ። እኔ ወንድማችሁ ጌታ ይባርከኝ። ግልጹን ተናግሬ የሚሄድ ወንድማችሁ ነኝ። እንደ ቁመቴ አይደለሁም፣ ውስጤ ረጅም ነው። ስለዚህ ሰለሞን ምንድን ነው ከንቱ የከንቱ ከንቱ ምን ጥበብ ለምን ጥበቡ ምን ይላል? ዝቅ ብሎ ጥበብ ለጥበበኛው ጭንቀት ነው አለ። ምን ማለት መሰለ? አንዳንድ ጊዜ አይተህ ጥበበኛ ባልሆናችሁ ጊዜ ትጨነቃላችሁ። አሁን ስለ ጀርም ስለ ቫይረስ እማና ጊዜ ሳንታጠብ በልተን መች አመመን? ጠዋት ተነስተን ጠዋት በታጠብነው እጅ ማታ ምን በላለን? ምንም አንሆንም ነበር። አሁን ውሃ የምንጭ ድፍርስ ያለ ጠጥተን ምንም አለ። አሁን ጀርም አለው ውሃ ራሱ የታሸገ እናንተ ራሱ እዛ ስትመጡ የታሸገ ውሃ ቧንቧ ራሱ አጠጡ።
አያለሁ። ከውጭ የመጡ እንዲህ ሃይላንድ ይዞ ምናምን ነው የሄዱት። ሃይላንድ ይዞ ለምን ድሮ ግን ነበረ አልነበረም? ምንድን ነው ይሄን ጭንቀት ያመጣብን? ጥበብ መጥፎ ነው እያልኩ አይደለም፣ ግን ጭንቀት ነው አለ። ጭንቀት ያመጣል። አይገርምም? አደጋም አሁን ለምሳሌ ጃፓን እነ አሜሪካ አረ ኑክሌር እንዴት ይሻላል እያሉ ይጨነቃል። ኢትዮጵያ ምን ይፈነዳል ብለን እንጨነቅ? ምንም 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 የረር ጋራ ይፈነዳል እንዴ? ጥበበኞች ራሳቸው የሰሩት ነገር የራሳቸው ጭንቀት ነው። የዚህ ዓለም ጥበብ ጭንቅ ነው። የኢየሱስ ሞኝ የሚመስለው ግን ማዳን ነው። እባካችሁ አሜን በሉ። ይኸው ይቺ ዓለም ተጠባ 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 ማጥፊያዋን ነው የምትሰራው። ማጥፊያዋን ነው የምትሰራው። ኢየሱስ ግን ሞኝ ነው የተባለው አካሉ መንጠልጠሉ ስራው ትውልድን ከሞት ወደ ህይወት ነው ያሸጋገረው። ስለዚህ ነው በስብከት ሞኝነት ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው። ሲንገል እስቲ አሜን በሉ ጩሁና። ሞኝ የሚመስለው ነገር ለማዳን ነው። አንዳንዱ የተማረ ይመስላል። Yes, I know። እንግሊዘኛ ስለቀላቀልክ አይደለም፣ eventually eventually ስላልክ አይደለም ወንድሜ። ይኸውልህ በስብከት ሞኝነት ለሚያምኑ የእግዚአብሔር ኃይል ለማዳን ነው። አንዳንዱ ይላል ትንሽ እንግሊዘኛ ምናምን ጣል ጣል ካደረገ በኋላ ጌታው እንደዚህ ይላል። Okay, logically, practically ኡሩ practically። ይኸውልህ ሩዝ በምታክል ጭንቅላት ምንም መመራመር አትችልም። እግዚአብሔር ትልቅ ነው። እስቲ አሜን። ሩዝ ኦቾሎኒ በምታክል ጭንቅላት ቁጥርን ከቁጥር ጋር ሲያጋጩ ቢኖሩ አያዩትም ጌታን፣ ሩቅ ነው ሀገሩ። ሞኝ ነው አልተማረም አሉኝ ለእግዚአብሔር አድሬለት ቢያዩኝ ትርፌንና ጥቅሜን ባለማወቃቸው እኔ አዘንኩላቸው። የተማረ ሰው ልክ መማሩ ሲገባው በጭንቅላቱ መመራት ይፈልጋል። ሰለሞን ምን አለ? ከንቱ። አንድ ጊዜ ሶስት ጥበበኞች መንገድ ላይ እየሄዱ አጥንት አገኙ የተበታተነ። አንዱ ጥበበኛ ምን አለ? ይሄን አጥንት እገጣጥመውና አቆመዋለሁ አለ። አንተ ካቆምከው እኔ ስጋ ሰጠዋለሁ አለ። ሶስተኛ ደግሞ አንተ ስጋ ከሰጠው እኔ ነፍስ ሰጠዋለሁ። ያ ገጣጠመ፣ ይሄ ስጋ ሰጠ፣ ያ ነፍስ ሲሰጠው መጨረሻ ላይ ምን ሆነ ነገሩ? አንበሳ። ሶስቱንም ብቻ ለምን ነው በቃ ስራው ሁሉም ነገር ገጣጥማ የራሷን ማጥፊያ ነው የምትሰራው። ግን ሞኝነት በሚመስል በወንጌል የተጠለሉ እባካችሁ አሜን በሉ። የተጠጋችሁት ጌታ ሞኝነት አይደለም። አንዳንዱ ደግሞ እስቲ logical ያደረገ እግዚአብሔር አለ የለም። መሬት ራሱ ይሄ የምታዩት ግዙፍ ዓለም ምን ይላሉ? Big Bang theory የሚባል አለ አሉ። Big Bang ትልቅ ፍንዳታ፣ አተም የሚባል ነገር ባቄላ የሚያክል ነገር ፈንድቶ ይላል። ያስቀኛል። ባቄላ ፈንድቶ ጨረቃ ኮከብ ፍንጭት ብለው ጨረቃ ኮከብ፣ ይሄ ጭንቅላት ያለው ሰው ያስበዋል ወይ? Understand በእውነት yes። ይሄ እና እንደዛ ነው የመጣው። ተፈረጫጭቆ ነው የመጣው። ይሄ አተም ፈንድቶ ነው ባቄላ የሚያክል ፈንድቶ። እኔ ግን ገብቶኛል። ባቄላ አይደለም የፈነዳው፣ ይሁን የሚል የአምላኬ ቃል ነው የፈነዳው። ይሄ በስነ ስርዓት የተዋቀረ ዓለም እንዴ እንዴት እንደዚህ ይሆናል? እስቲ አስበው። ኦክሲጅን አሁን እንድንተነፍሰው ዝቅ ብሎ ያለ አየር ነው አይደል? ሂሊየም የሚባል አለ፣ ምንድን ነው የሚባለው? ናይትሮጅን የሚባል የሚያቃጥሉ ጋዞች ሁላ አሉ። የሚያቃጥሉ አየሮች ክብደታቸው ዝቅ ቢል ኖሮ እኛ ጋር ቢመጡልን ኖሮ ምን እንሆን ነበር? ኦክሲጅን ከፍ ቢል እየዘለልን ተንፍሰን እንመጣለን። ንገረኝ እስቲ። ለዚህ እኮ ነው ኢዮብ ሲናገር ምን አለ? ንፋሳትን የመዘነ ማን ነው? አየርን የመዘነ ማን ነው? ያንተ አምላክ ነው። ይህንን ከጥበበኞች ሰወርክና ከሁሉ ለሚያንሱ ለህፃናት ግን ገለጥክላቸው። ስለዚህ ለሞኞች ነው ወንጌል። አሜን ነው ወይ? አንድ ጊዜ ጳውሎስ እንደዚህ እያገለግላቸው ይውል ሁሉም እንዲህ እግሩን እንዲህ okay ይሄ sophist የጠገበ፣ ፈላስፋ የጠገበ፣ አሾ ያነበበ፣ ራስን መፈለግ ማንነት identity crisis ምናምን የሚል ነገር ጠጥተው ጠጥተው ጳውሎስ ሲሰብካቸው okay ደረቱን ነፍቶ ከታውቃለህ፣ ልብ ከተነፋ መጥፎ ነው። ልብ ያብጦ ያለ ቁመቴ አላስገባልኝ የገዛ ቤት ይባላል። በባዮሎጂ እፍኝ ነው አይደል? አበጠ ማለት እዚህ ቤት አይገባም። እውነቴን ነው። ልብ አደገኛ ነገር ነው። እና ሲሰብክ ሊሰሙት ነው። Okay ሁሉም ጠግበዋል። ገባ ሲል ትሰማኛለህ አለ ጳውሎስ። ትሰሙኛላችሁ? እኔ እኮ ገማሊያ ዩኒቨርሲቲ graduate ነኝ። ይሄንን ግን እንደ ረብ ቆጥሬው ነው አይላቸው። ረብ እዛ ቦታ እንግሊዘኛው ፋንድያ ይለዋል። ጓደኛዬ ነግሮኝ ነው። እንደ ፋንድያ። እስቲ አሜን በሉ። ኢየሱስ ጌታ ነው። እንደምን ቆጥሬው ነው? መማሬን፣ ዕብራዊነቴን፣ ፈሪሳዊነቴን፣ የህግ ሰው ጥየው ነው እንጂ ገማሊያ ዩኒቨርሲቲ እዛ ጊዜ known ነው ይታወቃል። ሲል ጊዜ ሁሉም ግን ምን ያደርጋል? Law አይደለም ክርስቶስን ያበራልኝ፣ የኔ ጥበብ አይደለም።
አንድ ቀን በደማስቆ መንገድ ላይ በመገለጥ ታላቅነት ክርስቶስ ዘረረኝ። እባካችሁ አሜን በሉ። ክርስትና በጭንቅላት መደመርና መቀነስ ሳይሆን በመገለጥ ህይወት የሚመጣ ህይወት ነው። ሲንገል ኢየሱስ መገለጥ ነው። አየህ፣ ደምረህ የምታመጣው አይደለም። መንፈስ ቅዱስ መገለጥ ነው። ካልገባ ዝም ዝም ማለት አይቻልም እንዴ? መንፈስ ቅዱስ አይጥልም። አንዳንድ ጊዜ ያስቀኛል። እንኳን መንፈስ ቅዱስ ደህና ቦክሰኛ ይጥላል። መንፈስ ቅዱስ አያንዘፈዝፍም። ሊያንዘፈዝፍም ላያንዘፈዝፍም ይችላል። ለምን አትይም? የኛ ሀገር ይኸውልህ አዲስ ስህተት አያውቅም። ታውቃለህ? እንኳን አዲስ ነገር መፍጠር አዲስ ስህተት አይሳሳትም። ኢትዮጵያ ይገርመኛል። ያኔ ነው አገራችሁ። የኢትዮጵያ ችግር እኮ የእይታ ችግር እኮ ነው። Short sight ነው በሙሉ ኢትዮጵያ ውስጥ ያለው። እውነቴን እኮ ነው የምልህ። ተማረም አልተማረም short እንዴ። ስንዴ ይኸውልህ፣ ስንዴ እኮ እኛና ፈረንጆቹ እኩል ነው ያየነው፣ እኩል። እነሱ ግን በስንዴ ውስጥ ፓስታ አልፎርኖ፣ ስፓጌቲ፣ ቦምቦሊኖ፣ ጥምዝ መኮረኒ፣ ኧረ በስመ አብ፣ ምንድን ነው የምትሉት ደግሞ corn flakes፣ popcorn ምናምን የሚባሉ ነገሮች፣ corn ምናምን በሙሉ። እኛ ጋር በስንዴ ውስጥ ምን አዩ? ድፎ ዳቦ፣ still ድፎ፣ still ድፎ፣ still ድፎ። መልኩን እንኳን አይቀይሩትም። በእናታችሁ በጣም ለአህያ እንኳን ሸክም የሆነ አሁንም ተሸክመው ይሄዳሉ። Still ድፎ። ችግራችን ታዲያ የምን ችግር ነው? Short አርቆ አናይ። መማር ማለት አርቆ ማየት ነው። ከሞት በኋላ ማየት ነው። የወደፊት ዘመንን አስተውሎ መመልከት ነው። አጭር አጭሩን እያዩ yes እግዚአብሔር የለም አለ። አንድ ጊዜ እኮ ነው እግዚአብሔር የለም መምህሬ እያስተማሩ ማለት ነው። እኔ እዛኛው church ዲያቆን ነበርኩኝ በፊት፣ ሳልቀደስ እቀድስ ነበር። የዛ ጊዜ ምሳሌውን ነው መምህሬ ምን ይላሉ? ልጆቼ እግዚአብሔር የሰው ልጅ ከመሬት አፈር አበጀው በእጁ ሲሉ ይሄ evolution theory የጠገበ አንድ ልጅ ቻርልስ ዳርዊን ይሁን ኒቼን ይሁን ጠግቦ መጣና no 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 መምህሬ፣ የሰውን ልጅ እኮ እግዚአብሔር አይደለም ያበጀው የፈጠረው ይሉታል። አይደለም፣ እኛ እኮ ከዝንጀሮ ዝግመተ ለውጥ በሚባል ምናምን ሲል ልጄ ያንተን ዘሮች አላልኩም፣ የሰው ልጅ እኛ መገኛችን ገብቶናል። አየህ፣ ጥበቦች ለእግዚአብሔር ካልተገዙ፣ ጥበቦች የእግዚአብሔር ካልሆኑ ከንቱ የከንቱ ከንቱ። ባወቅከው እውቀት እግዚአብሔርን የማታሳይ ከሆነ፣ ባወቅከው እውቀት ንጉስን የማሰብክ ከሆነ፣ ባወቅከው እውቀት ሰው የማትረዳ ከሆነ ምን ያደርጋል? ምን ያደርጋል መማር? ምን ያደርጋል እድሜ? ምን ያደርጋል? ዓላማ የሌለው ትምህርት ምን ያደርጋል? አሜን ነው ወይ? ለመብላት አይደለም አንቺ የምትማሪው። አሜን በይ እህቴ። በእውነት ለመብላት አይደለም ነርስ የምትሆኚው። ለመብላት አይደለም አሁን የምትሰሪውን የምትሰሪው። ለመብላት አይደለም ነገ የምትሆነውን የምትሆነው። ለመብላት አይደለም። እግዚአብሔር አንተ ውስጥ ዓላማ ነው። ባወቅኩት እውቀት አገለግልሃለሁ። ከሞት በላይ ላለው ነገር እሰራበታለሁ። መንግስትን አሰፋለሁ። የሆነች እውቀት ባወቅኩ ቁጥር የአንድ የሰይጣንን አጥር እነቅልበታለሁ እንጂ በልቼ ጠጥቼ ነድቼ ቼ በቼ ተሞልቶ ቼ ቼ ሁሌ ቼ ኧረ ቼ መድኃኒዓለም ከቼ ያወጣል። ስለዚህ ምን አለ፣ በመገለጥ ነው የሚገኘው፣ በጭንቅላት አይደለም። በዚህ ጭንቅላት አይቻልም። ይኸው አንድ ጊዜ ህንድ ሀገር ነው፣ የተማረ ነው ሰውየውና ፕሮፌሰሩ ሁልጊዜ የሚያነበው ውሃ ላይ ተኝቶ ነው። በታንኳ እየተነዳለት ነው። መጽሐፍ ያነባል፣ ልምድ አለው። ታንኳ ሹፌሩ ሁሌ ይነዳለታል። አንድ ቀን ወንድሜ አለው ታንኳ ሹፌሩ፣ ማንበብ ትችላለህ አለው። ጋሽዬ እኔ በፍጹም አልችልም ማንበብ ሲል አይ በግማሽ ሞተሃል አለው። አቤት? በግማሽ ሞተሃል። ከዛ ልጁ ተሰማው፣ አዘነና ዝም አለ። ሌላ ጊዜ እንዲሁ እያለ ኃይለኛ ወጀብ መጣ። ኃይለኛ ወጀብ። ከዛ እሱ ልጁ ደግሞ ጮኮ ጋሽዬ ጋሽዬ፣ አቤት፣ መዋኘት ይችላሉ? አረ በጭራሽ ልጄ፣ አይ ሙሉ በሙሉ ሞቷል። ገባ? አንድ ቀን ያኮራ ጥበብ አንድ ቀን አያኮራም። አንድ ቀን ሰው እንድትንቁ ያደረጋችሁ ጥበብ አንድ ቀን አትችሉበትም። አንድ ቀን የእግዚአብሔርን ነገር ያቃለለ ጥበብ አንድ ቀን መግቢያ ያጣል። እንዳይመስል እዚህ ምድር ላይ እንደምታየው አንድ ቀን ሁሉ ነገር መግቢያ የለውም። ኢየሱስን የያዘ ግን ሳይዋረድ ዘመኑ ያልቃል። ስለዚህ ጸሐፊው ምን አለ? ስለዚህ ምን አለ? ጠቢብ በጥበቡ አይመካ።
እስቲ አሜን በሉ አንዴ። ጠቢብ በጥበቡ፣ በጥበብ ሳይሆን መመካት ያለብህ ጥበብ በሰጠህ። እስቲ አሜን። አይ በትምህርት ሳይሆን ከዛ መንደር አውጥቶ ባስተማረ፣ በስራ ሳይሆን ከዛ ሰፈር አውጥቶ እንድሰራ ባረገ፣ ጤና በሰጠህ። እስቲ አሜን በሉ። ታዲያ ትዝ የሚለኝ ምን እንደሆነ ታውቃለህ? ንግስት ሳባ ይላል ስለ ሰለሞን ጥበብ ሰምታ ከሩቅ መጣች። ምኑን ሰምታ? መልሱ በእናታችሁ። ምኑን ሰምታ ስትመጣ ሰለሞን ማሳየት ያለበት ምኑን ነው? ጥበቡን። ይኸውልሽ ይሄንን ኦክስፎርድ ላይ በኬሚስትሪ ነው፣ ይሄን ሳንፎርድ ላይ ፊዚክስ ነው፣ ይሄን ቡልጋሪያ ላይ nursing ነው፣ ይሄን እስካን እያለ እዛ ድረስ engineering እያለ ማስጎብኘት ነበረበት አይደል? ሙዚየም የሚሞላ ፎቶ፣ ሙዚየም የሚሞላ ዲግሪ። Yes, say አሜን። እሺ፣ እንግሊዘኛ ስናገር ሁሌ መናደዴ እንዲገባችሁ ነው። ከሀገሬ ውጪ ማወራው በንዴት ጊዜ ነው። ሰምታችሁኛል? ልክ ስትመጣ ይላል ጥበቡን ለማየት ጓጉታ ነው እሷ የመጣችው። ወሰደና አይ አሁን ጥበቤን አላሳየሽም አላት። የት ነው የምትወስደኝ? ነይ አላትና የእግዚአብሔርን መሰዊያ አሳያት። እስቲ አሜን። ጥበቤን ሳይሆን ፊዚክሱን ሳይሆን ኬሚስትሪ ሳይሆን መጀመሪያ ማሳይሽ አለ ጥበብ የሰጠኝ እንድማር የረዳኝ። እባካችሁ አሜን በሉ። ከማይሆነውን ጭንቅላት ከፍቶ እዚህ ደረጃ ያደረሰኝ እንዴት እንደሚዘመርለት፣ እንዴት እንደሚሸበሸብለት፣ እንዴት እንደሚሰዋለት፣ እንዴት እልል ነይ ነይ የሚታየው ጥበብ አይደል። የጥበብ ጌታ አለ። ከጥበብ ይበላል። ሃሌሉያ! እባካችሁ አጨብጭቡ። ካጨበጨባችሁና አሜን በሉ አንዴ። ንጉስ ኢየሱስ ይባላል። ወዳጆቼ ሰዎች እናንተ ውስጥ ስላለ ማንኛውም እውቀት ተደንቀው ሲመጡ ማሳየት ያለብህ እውቀትን አይደለም፣ ማሳየት ያለብህ ትምህርትን አይደለም፣ ያስተማረህ ሲንገልኝ። ቆይ ሕዝቅያስ የሚባል ደግሞ ሰው አለ። ትዝ ይላችኋል። ተፈወሰ። ሲፈወስ ጊዜ የባቢሎን ንጉስ ልጆቹ መጡ ሊጎበኙት፣ አበባ ይዞ ምናምን ምናምን thank you ምናምን ተፈወሰ ምናምን ዳንክ እንኳን ደስ ያለ ሊሉ ሲመጡ ሰው ተፈውሶ 15 ዓመት ተዘብዝፎበት፣ ኢትዮጵያዊ ነው ሕዝቅያስ by the way እድሜ ይወዳል። ኢትዮጵያዊ መኖር ሲወድ በእውነት እኮ ነው የምልህ። ምንም እንደውም አንድ ሴትዮ አሉ ትጸልይ ነበር አሉ ዛፍ ጋር እየሄደች ኧረ እድሜ ስጠኝ እድሜ ስጠኝ ሁሌ እድሜ። አንድ ጩጬ ሰምቶ ከላይ ወጥቶ ጠበቃት አሉ። ከዛ ልጄ ሆይ ጸሎትሽን ሰምቻለሁ፣ ስንት ዓመት ልጨምርልሽ ሲላት አሰበች። 100 ልትላልና already እኮ ሴትዮዋ ጠግበዋል። አነሰ 200 አነሰ 300 አነሰ። ከዛ እንደው ባሪያህን ኑሪ ብለህ ብትሆኝ ሳይሉ ምርር ብለው ሲኖሩ ሊከርሙ ነው። ብዙ ሰው ዝም ብሎ መኖር መኖር ሲጸልይ ራሱ እድሜና ጤና እድሜ ምን ያደርጋል? እድሜና ጤና ተዘብዝቦ ምን ያደርጋል? ዓላማና እድሜ አብሮ ይስጠን። እድሜ ጤና ምን ያደርጋል? ዓላማ ውስጡ የለም። ዝም ብሎ እድሜ ጤና መኖር ማቱሳላ እንትና ወለደ እንትና እንትና ወለደ ትወልዳለህ፣ ድቡልቡል ልጅ ትስማለህ፣ የቡሄ ልጅ የእንቆጣጣሽ ልጅ ምን ያደርጋል? KG አስመስለህ ትሄዳለህ። ምንድን ነው ጥቅሙ? What is the use? 9 ላይ ብጨርስም ያለውን የወረወረ ፈሪ አይባልም። ትምህርቴን ዘጠነኛ ላይ ነው graduate ያደረኩት በደርግ፣ ጌታ ይባርከኝ። ስለዚህ እንግሊዘኛ ወርወር ሳረግ ከከበዳችሁ ተረጉማለሁ። ስለዚህ እድሜና ሕዝቅያስ አመረረና ጌታ ሆይ ሲል ጊዜ ወይ ተው እምቢ ተው ወይ አለና 15 ዓመት። አንዳንድ ጊዜ አንዳንድ ለማኝ አለ እኛ ሀገር አይለቅም። ታክሲው እስኪሞላ ኧረ እግዚአብሔር ይስጥልኝ አይሄድም። አሁን ወይ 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 ይሄ ሰጠኸው ነው የሚባለው። ተናደ ሰጠኸው። እግዚአብሔር እንደዛ ነው መሰለኝ። ተናደደና ሕዝቅያስ ወይ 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 እንካ እንካ ካለና ስራ። እግዚአብሔር ተናዶ አይስጣችሁ፣ ይስጣችሁ፣ ደስ ብሎት ይስጣችሁ። አንዳንድ እህቶች አይታል አይለቁም ይመጡና አሁን ባላሰጠኝም ወይ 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 እህቴ ተይ ልጄ አይሆንሽም፣ ግድ የለም እሱ እኮ አይጠጣም አያጨስም አይቅምም almost ጴንጤ ነው በለው ወደ ኧረ ተይ እኔ ቆሜ ከምቀር ታላቄ ባገባች ታናሼ ባገባች እኔ ግን ቆሜ ቀር። ኧረ ጠብቂኝ እመጣለሁ በጊዜው። ከዛ ግጥሙን ታነሳለህ። ጠብቂኝ ብለኸኝ እጠብቃለሁ፣ አንተ ቀርተህብኝ ቆሜ ቀርቻለሁ። ኧረ እባክሽ ልጄ። ከዛ እግዚአብሔር ወይ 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 ይልና ይሰጣታል። ከዛ ቤት እንደገባች ወንድሜ ሳቅም ለቅሶም አንድ ላይ ምስጋና ስትል በዚህ ጨቅ ያደርጋታል ሰው። ሳቅም ለቅሶም አንድ ላይ። ሰርገኛ ሰርገኛ ህይወት ታውቃለህ? ሰርገኛ ጤፍ ታውቃላችሁ? ጥቁርም ነጭ በወፍጮ ቤት አይለይ፣ ብዘራው አይለይ፣ ብትፈጭ ሰርገኛ አሉት። ነጭም ጥቁርም ሳቅም ለቅሶም አንድ ላይ።
ስቀህ ሳትጨርስ ለቅሶ፣ ንስሐ ገብተህ ምስጋና እንዲህ በቃ ስቀህ ለማልቀስ አይከብድም? በጣም ወዲያው ስቀህ ወዲያው ለቅሶ immediately በጣም ከባድ በእውነት። ብዙ ሰው ህይወት ሰርገኛ ለምን ነዝንዞ እሪ ብሎ የተሰጠው። አንዳንዱም እግዚአብሔር ምሮት ነው እንጂ ውጪ የመጣው እሪ ብሎ እሪ እኔ ኢትዮጵያ ውስጥ ከመሆን ውጪ ጽድ አድርገኝ ጽድ ጽድ እዛ ይከረክሙኛል ቢያንስ ብሎ የመጣ አለ። ስለማቅ ነው እንተዋወቃለን እኮ የስ እኔ ጋር ራሱ ያጸለያችሁ ትኖራላችሁ። ለማንኛውም ከዛ ሕዝቅኤል 15 ሲጨመርለት፣ ሕዝቅያስ 15 ሲጨመርለት ሊጎበኙ ሲመጡ ኢየሱስ ፈወሰኝ፣ 15 ዓመት ጨመረልኝ እልልል አይባልም። Immediately እንደመጡ ወገኖቼ okay thank you መጣችሁ መዝገብ ቤት ላሳያችሁ አለ። የኮረሪማ እንትን የጅንጅብል መጋዘን የወርቅ የነሐስ እንዴ የፈወሰውን ጌታ ማሳየት ትቶ እድሜ የጨመረውን ትቶ ኮረሪማ ያሳያል። ኮረሪማ ነው እድሜ የሰጠው። መልሱ እንጂ እናንተ ጅንጅብል ነው እድሜ ያራዘመለት። ሰው እኮ የሚያሳዝን ማሳየት የሚገባውን ትቶ እማያገባው ጋር ይገኛል። አየህ ወንድሞቼ፣ ምንም ሰው ወደ እናንተ ቢመጣ ኮረሪማ እንዳታሳዩ። ኮረሪማውን የሰጣችሁ እስቲ አሜን። መጋዘንን ቀርቅርና መጋዘኑን የሞላውን ጌታ አሁን ያለበት የሆነ አለ። ሰሞኑን ሁሉ የሄርኔ መዝሙር እየዘመርኩ ነበርና ምን እዛ መዝሙር ላይ ምን ይላል መሰላችሁ? ዛሬ ላየኝ ሰው፣ ዛሬ ላየኝ ሰው ጌታ እንደዚህ ሰርቶ ማለት አልችልም እጄ ያረገችው እኔ ያሳያለሁ ኢየሱስ ነው ብዬ አልደብቀውም ክብሬን ከኋላዬ በእሱ አይደለይ በጌታ ወግ ያየሁት። አየህ መደበቅ የለብም። ኢየሱስን ድብቅ ያደረግና እንደሱ አየሁ መጋዘኔ ሁም አይነቱ ከእናንተ ሀገር ያለው ወርቅ የኛ ማያንስም ነው። ከዛ እግዚአብሔር ምን አለው? ወርቁ ነው እድሜ ጨመረልህ፣ አሁን ያለ ሀብት ነው፣ ዘርህ ነው እንደዚህ ያኮራ ዘርህን የምታሳየው እውቀት ነው አለና እንግዲህ ይሄን የምታየው በሙሉ ይታፈስና ይወሰድልሃል ሲለው ምንም ችግር የለም ዋናው በእኔ ዘመን ሰላም ይሁን ብሎ እኔ ከሞትኩ ሰርዶ አይብቀል አይነት ነው ሰውየው። ጭጭ አለ። ገባ ታፈሰ። የምትኮሩበት አንድ ቀን ይወሰዳል። የምትኮሩበት አንድ ቀን ይጠፋል። የምትኮሩበት ጌታ ግን ዘላለም ይኖራል። ስለዚህ አይንን ከመጋዘን አይንን ከጎተራ አይታለ ሰውዬ ነፍሴ ጌታችን no problem ይላል። ጎተራው ሞልቶ በጎተራ ኮራ። ጎተራውን የሞላለትን ጌታ ረስቶ ሰነፍ አለው። ይሄ ሰበሰብከው ለማ ይሆናል እኔ ወስደዋለሁ አለ። አየህ ጎተራው ላይ ባለው ባቄላ አትኩራ። ጩና አሜን። ጎተራ መጋዘን ውስጥ ባለው ወርቅ አትኩራ። ጭንቅላት ውስጥ ባለው እውቀት አትኩራ። እውቀቱን በሰጠ ተመካ። ሶስተኛ የመጨረሻ ረዘመ እንዴ? ሰዓት የለም። ደግነቱ ጌታ አለ። እሺ ስንት ነው? 12 ሰዓት ቀን ነው ማለት ነው ማታ ነው። እሺ ሰዓት ስለማላቅ እንዳትፈርዱብኝ። ከሰው ሀገር የመጣ ደግሞ የእናንተ አይለይም። ማታውም እንዲሁ ነው፣ ቀኑም እንዲሁ ነው። ስለዚህ የትኛው ቀን እንደሆነ አሁን አላወቅኩትም። የማታው ቀን ይሁን የጠዋቱ ቀን። እሺ ሶስተኛ መጨረሻ ብር ነው፣ ሀብት። ያው ሁላችንን የሚያፋጀን እሱ ነው አይደለም? ብር ነው። ሰለሞን ምን አለ ታውቃለህ? እዚህ ሆናችሁ ኢትዮጵያ ቤት መስራት የምትፈልጉ ልትኖሩ ትችላላችሁ፣ የሰራችሁም ትኖራላችሁ። በጣም ጥሩ ነው። ጌታ ይባርካችሁ። እደግመዋለሁ። በጣም ጥሩ ነው። ጌታ ይባርካችሁ። እሺ ግን ለምን እንደምታወረጉት እነግራችኋለሁ። ምን አለ ሰለሞን ምዕራፍ 2 ከ4 ጀምሮ እናንተ አንብቡ፣ ጊዜ ስለሌለ እኔ ፈጠን ፈጠን እያልኩ ነው። ቤትን ሰራው፣ ቤቶች ነው የሚለው። ቤቶችን ሰራው፣ ዛፎችን ተከልኩ፣ ግቢውን ገነት አደረኩ፣ መዋኛ ሰራው፣ ወንዞች አደረኩ፣ ማአት ነገር አደረኩ ይልና ዘፋኞች ግቢ ውስጥ ነበሩ አለ። ይሰማል። አሁን ምድራችን ላይ ቴዲ አፍሮ ምናምን አፍሮ ምናምን እየተባሉ ትልልቅ ዘፋኞች አለ። በሰሌ ጊዜ ጓሮ ነበሩ የሚኖሩት። ዋልዝ ብትል ችክችካ ብትል ምን የሚጨፍሩ እዛ ናቸው። ሲፈልግ ይጠራቸዋል። ባለማሲንቆ ይጨፍራል፣ ይገባል። ሀገር ባህል ይገባል፣ ሬጌ ይመጣል፣ ሮክ ይመጣል። ምን በቃ ሁሉም ሀብቱ ነው የምልህ። ከዛ ቀጠልና ምን አለ? እቤቴ ውስጥ እንትን ውልድ ባሪያዎች አሉ ይልና እንደገና ግዢ ገዛው ይላል። ተመልከት። አሁን ሁለት ሰራተኛ ያለው ሰው እኛ ሀገር በጣም ሀብታም፣ እዚህ እንኳን ሰራተኛ የሚባል አይታሰብም። እኛ ሀገር ግን ሁለት ሰራተኛ ካላት ምን ይባላል? እሷማ ጌታን ታምልክ እንጂ ቀጥ ብላ ምን ጎደለባት? ሁሉን አሟልቶላት ስሙ ይባላል ምናምን ይላል። እህቶቼ ናቸው የሚባባሉ ሲባባሉ ሰምቼ ነው። እሷ ቀጥ ብላ ጌታዋን ታገል ምን ጎደለባት? ሁለት ሰራተኛ እኮ ነው ያለባት። ሰለሞን እንደሚለው ውልድ እቤት ውስጥ አለ ሰራተኞቹ ተዋልደው የልጅ ልጅ አይተዋል። ጋሽዬ የሚባባሉ ያረጁ ሰራተኞች አሉ ቤት ውስጥ ተዋልዶ ሰራተኛ። ከዛ የተዋለዱት አልበቃ ብሎኝ አለ ግዢ ሄዶ ደግሞ ገዝቶ ሌላ ሰራተኛ ጨምሯል። ይሰማል። የወለደ ተዋልዶ ቤት ውስጥ አሉ አልበቃ ብሎ ሀብቱን ነው የምልህ፣ የትየለሌ ነው ሀብቱ።
እንደገና አገር ከብት መንጋ ነበረኝ አለ። እንደገና ከከብትም አልፎ ከከብትም አለፈና ደግሞ በነገስታት ዘንድ ያለ የብርና የወርቅ መዝገብ በሙሉ እኔ ቤት አለ አለ። ሀብቱ ይታያል። በጣም መዓት አይደለም? እሺ ነው አይደለም? እሺ አሁን እናንተ በሰርቪስ ቤት ነው የምትገረሙት። ጌታ ይባረክ እግዚአብሔር እኮ አገር ቤት የቆንጆ ቤት ሰጠኝ እፋይ ምናምን ወይም ደግሞ ስጠኝ በኢየሱስ። አሁን እኔንም ብትጠይቁኝ አገር ቤት ምንድን ነው የምጸልየው? ቤት ነው። በኢየሱስ ክርስቶስም ጌታ ሆይ 4 በ4 የሆነችን ብትሆን ከኪራይ ቤት ምናምን ትንም ትንም ምናምን ነው። ይሄ ነው ጸሎቱ። ሰው ተባረከ የሚባለው ቤት ሲኖረው ነው። G+1 ካለው ነው። ይሄ ፎቅ ካለው በቃ ፏ ያለ ምናምን ይባላል። ግን ሳሌ የትየለሌ ቤት ነበረኝ፣ ቤቶች ነበሩኝ፣ ዘፋኞች ነበሩ፣ ሀብቴ በጣም ሊቆጠር የማይችል ነው አለና ዝቅ አለና ቁጥር 11 አካባቢ ላይ ሲናገር ምን አለ? ምን ያደርጋል ከንቱ። አሜን በሉ። ምን ያደርጋል ከንቱ። ከንቱ ብቻ ብሎ አላቆመም ሀብት ላይ። ይሄ ሁሉ ንፋስን እንደመከተል ነው። ምን ንፋስ? ሀብት ሁሉ ፎቅ ቤት ይኑር መኪና ይኑር ሰብስበስ እንዴ እንዴት ነው ቆይ ሀብት ላይ ሲመጣ እንደው ነው። ቆይ ንፋስ ቆሞ አይታችሁ ታውቃላችሁ? በመድኃኒዓለም መልሱልኝ በእናታችሁ። ግድ የለም ዛሬ ብቻ። እኔ እኮ ዛሬ ነው ማስቀይማችሁ። ሀጂ ነኝ አይደል እንዴ? ለምን ሰው ታስቀይማላችሁ? በእናታችሁ እንዴ ለሚሄድ ሰው እንደዚህ ትንሽ ታግሳችሁ ቢደክማችሁም ንገሩኝ። ንፋስ ቆሞ ታውቃላችሁ? የትም አይቆምም። ምን ማለት መሰለ፣ ንፋስ መከተል ሀብት የሚወድ ሰው እዚህ ውስጥ ካለ ቁጭ ብሎ አይቀመጥም። ምን መሰለ፣ ቁጭ ብሎ እየተሰበከ ሽንኩርት ይከትፋል፣ ሱቅ ይከፍታል። አገር ቤት ደርሶ ይመጣል። አሁን እዚህ ውስጥ ቁጭ ብሎ እኔ እያየሁት ራሱ እውነቴን ነው የምልህ፣ ከእናቱ ጋር ይጣላል፣ ይቆጥራል። ቁጭ ብሎ ጓዳ ውስጥ ያለውን ዩሮ ይቆጥራል። አንዳንዱ ደግሞ የክሮነር የምትሉትን ይቆጥራል። ምን ብሰራ ነገ ንፋስ መከተል ምን መቆሚያ የለም። ዝም ብለህ በዚህ ሲሄድ ንፋሱ በአንታርክቲክ አድርገህ በህንድ ውቅያኖስ አድርገህ በኢትዮጵያ ዝም ብለህ በአካል እኮ አትሮጥም። እዚህ ቁጭ ብለህ ታገባለህ፣ ትፈታለህ፣ ትወልዳለህ፣ ልጅ ልጅ ታያለህ። እዚህ ቁጭ ብለህ ከብት ትገዛለህ። የሚታለቡ ይሻላል ወይ ሱሉልታ ላይ ይሻላል ወይ? እዚህ ቁጭ ብለህ ሰርቪስ ቤት ይሻላል። ቢከራይ ስንት ነው? በወር ያዋጣሉ። ሲሚንቶ ተወዷል፣ ፌሮ እዚህ ቁጭ ብለህ ሀብት የሚወድ ይሄ ሁሉ ከንቱ ነው። ንፋስ እንደመከተል ለምን ይለዋል? አንዱ የሰበሰበውን ሌላው ይበላዋል። I'm sorry፣ የሰራችሁትን ቤት እናንተ እንደምትበሉት እርግጠኛ ናችሁ? እሺ ወደ ጌታ ሄዳችሁ ልበል፣ ልጃችሁ እንደሚጠቀምበት እርግጠኛ ናችሁ? እንዴት እንደማትሆኑ ልንገራችሁ። እንግዲህ እንዳታዝኑ። ጌታ ይባርከኝ። እኔ ግልጽ የምናገር ሰባኪ ነኝ። እግዚአብሔር ይባርከኝ። ሶስቴ አሜን በሉኝ። ይኸውላችሁ አንድ ጊዜ ለቅሶ ሄድን። ለቅሶ ሲሄድ G+1 ቤት ነው የገባሁት። ምንድነው G+1 ቤቱ የጭቃ ነው። ይሰማ የጭቃ G+1 ቤት ገባሁ። አይቼ አላውቅም። የዛ ጊዜ የጭቃ G+1 ለመጀመሪያ by the way ኢትዮጵያ ውስጥ ብቻ ነው ያለው። እውነቴን። አሁን ለምሳሌ እንስራ የትም ሀገር የለም የሸክላ እንስራ። እኛ ሀገር ግን አሁንም ይቀዳሉ አለ። ደስ ይለኛል። ብዙ ነገሮች አሁን መጽሐፍ ቅዱስ ውስጥ ያሉ እስራኤል ሀገር አሁን ማሰሮዋን ተሸክማ ወደ ወንዝ ሄደች ብትል what is this እንስራ ነው የሚል እንትኑ ተማሪው አይገባውም። እንስራ ማሰሮ ምን እንደሆነ እና ሙዚየም ተኪዶ እንስራ ማለት this one ብለው ነው ለልጆቹ የሚነግሯቸው። እኛ ሀገር ግን አንለፋ፣ እዛው አለ እንስራ። አሁን እናንተ ራሱ ትዝ ይላችኋል እንስራ የተሸከማችሁም ትኖራላችሁ። ያው እየመጣን ካላስታወስናችሁ ትዝ አይላችሁም እኮ። እና እዛ ቤት ውስጥ ገብቼልህ እውነቴን ነው የምለው፣ ከላይ ሌላ ሰው ነው የሚኖረው። ልጁ ከላይ ነበር የሚኖረውና እናቱ ሞተ ነው ለቅሶ ደረስና ቤቱ ጨጨጨጨጨ የሚል ነው፣ ይንጫጫል፣ ሊወድቅ የሚመስል ነው። ይሄ ቤት የማን ነው ብዬ ስጠይቀው የደጃዝማች ምናምን ቤት ነው አለኝ። አጼ ምኒልክ ሲወርዱ ኃይለስላሴ ሲወጡ የነበሩ ሰውዬ ቤት ነው። እና አሁን ማን ነው የሚጠቀምበት እለዋለሁ። ቀበሌ እያከራየው ነው አለኝ። ተመልከቱ፣ ደጃዝማች ያንን ቤት ሲያሰሩ በእውነት ቀበሌ ያከራይልኝ ባካችሁ ለቀበሌ ብለው ነው የሰሩት። እቺ ሴት ልጄ እንደው ምስኪን ነች፣ እንደው ግራ ቀኝ አታውቅም ወይ ትምህርትም አይገባትም፣ ይሄን እንኳን አከራይታ ትብላ ብለው ነበር የሰሩት። ስለማቅ አረ ጭራ ይዘው ማር እየበሉ ጠጅ እየጠጡ ለልጄ ለልጅ ልጄ እያሉ ነበር የሰሩት። ደጃዝማች አላወቁም። አሁን ግን ቀበሌ እያከራየው ነው። ይገርም ምን ማለቱ እንደሆነ ታውቃለህ ሰለሞን? አንተ ለፍተህ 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 ታከማቻለህ፣ የሚበላው ሌላ ነው። እና ምን ይሻላል? ሞኝ ከፀሐይ በታች ከምታከማች ከፀሐይ በላይ አከማች። ለዚህ ነው ኢየሱስ ክርስቶስ መጣና እንዲህ አለ፣ ብል በማይበላበት ዝገት በሌለበት ቦታ አከማቹ። ዳሽን ባንክ አይደለም ማከማቸት ያለብን። አሜን ነው። By the way የኢየሱስ ትምህርት አይስማማንም በዚህ ዘመን ቢኖር። ለምን ህዝብ ይበትናል። በጭራሽ ባንክ ቤት አይደግፍም ጌታ። በእውነት እኔ ምን አገባኝ? ኢየሱስ ነው የምነግራችሁ። እኔ አሁን አላቅም። እንግዲህ ግልጹ ልንገራችሁ አይደል? እንደዛ ነው ኢየሱስ። እንዴት የሰማይ ወፎች ጎተራ አላቸው? ምን ማለት ነው? የሚያከማቹበት የላቸው አላቸው የላቸው። እና ምን ይላል ሰው? ምን ይላል? የሜዳ አበቦችን ተመልከቱ ብሏል። ድንቢጥ ተመልከቱ። ይሄንን ያለው ለማን ነው? ጎተራ ለሌለው ሰው። ጴንጤው ጎተራም አለው ወፍም ያያል። ወፍ ነው የምትሆነው። ወፍ ለማየት ጎተራ አይኑርህ። አሜን በሏ። አበባ ለማየት የእግዚአብሔር መንግስት ላይ ስራ። ሰለሞን እንኳ ከነዚህ እንዳንዱ አልለበሰም፣ ግን የሰማይ አባታችሁ አለበሳቸው። ለምን? የእግዚአብሔር መንግስት ላይ ሄዳችሁ ስትዘሩ፣ ለእግዚአብሔር ነገር ስትኖሩ፣ ገንዘባችሁን የእግዚአብሔር ነገር ላይ ስታውሉ፣ ሴጣን ይመጣና ምን ትበላለህ፣ ምን ይውጥሃል ሲል አትፍራ። እስቲ ጩሁና አሜን። ለምን ጎተራ ባይኖር አትፍራ። ረዳት ባይኖር ለምን? የዛ ጊዜ ድንቢጦችን ያበላው አበቦችን ያለበሰው ያ የሰማይ አምላክ አንተንም ይመግብሃል። እባክህ አሜን በል ወዳጄ። የዛ ጊዜ ነው ወጥተህ አበባ ማየት ያለብህ። የዛ ጊዜ ነው ድንቢጥ ማየት ያለብህ እንጂ ጎተራም አስቀምጠህ እዚህም ጋር ድንቢጥ እያየ ጎተራ ውስጥም ወጥረህ እያስቀመጥክ አበባ እያየ አይሆንም። አበባውን ቆርጠህ ለጠረጴዛ ማድረግ ብቻ ነው ያለ እድል ወንድሜ። እውነቴን ነው የምልህ። ምን አለ ዕብራውያን ጻፊ? አካሄዳችሁ ገንዘብ ያለ መውደድ ይሁን። እስቲ አሜን። ኧረ እባክህ አሜን ይላል። ብዙ ሰው ከስር ያለውን ጥቅስ ይወስዳል። እሱ ራሱ አልለቅህም አልተውህም ብሏል። ማንን? አካሄዱ ገንዘብ ያለ መውደድ የሆነው። አካሄድ ገንዘብ ያለ መውደድ ሲሆን እሱ ራሱ አልለቅህም። አንተማ ገንዘብ ሳትወድ ነው የሄድከው። አንተማ በገንዘብ የማትታመን ሰው ነህ። ስለዚህ አልለቅህም። ብዙ ጴንጤ ግን ምን ያደርጋል? ለክፉ ቀን ብሎ ያስቀምጣል። አይ ልጆቼ ብታመሙ ለክፉ ቀን፣ ለክፉ ቀን ገንዘብ አይቀመጥም። ለክፉ ቀን ጌታ ነው።
አሜን።
ለክፉ ቀን የተቀመጠ ገንዘብ ሌባ ያመጣል። ኢህአዴግ ሲገባ ትዝ ይላችኋል። የተዘረፈው ቤት የማን ነው? ብዙ ብር ያለው። የኛ ቤት ምንም አጥርም ስለሌለው ምንም። ኢየሱስ ጌታ ነው። ሃሌሉያ። ድሮም በዛው ነው የሚያልፉት ሌቦቹ ያውቁታል። ለክፉ ቀን ግን የተጨነቁት እነማን ናቸው? ያላቸው። ይኸውልህ ለክፉ እግዚአብሔር ግን ከተቀመጠ ለክፉ ቀን እስቲ አሜን። ይሄን ስል በጥንቃቄ በፕላን በምናምን አትኑሩ እያልኩ አይደለም። በመድኃኒዓለም ተረዱ። ግን ስግብግብ ህይወት ይኸውልህ፣ ይሄ የግብፅ አስተሳሰብ ነው። የማከማቸት ህይወት፣ ይሄ የማጠራቀም የመስገብገብ ግብፅ ነው። ኢየሱስ እግዚአብሔር ህዝቡን ከግብፅ አወጣና ከእንግዲህ የወሬ ወር አይሰጣችሁም፣ ከእንግዲህ የዓመት የዓመት የለም እና የዕለት የዕለት አራት አራት ጎመርህን እየሰፈርክ የዕለት የዕለትህን ትወስዳለህ። ከዛ ድንብላል ነገር ነች፣ ትንንጥ ነች። ጠብ ጠብ ሲያደርግላት ህዝቡ ተንበርክኮ ነው የሚለቅም። ለምን ጴንጤ አይንበረከክም? እንጀራው ካልተሰባበረ። ለዚህ እኮ ነው እግዚአብሔር የጴንጤን እንጀራ ድቅቅ ያደርገዋል። እንጀራ ፍለጋ ነው የሚንበረከከው። በእንጀራ ነው የሚገኘው ሰው። ስለዚህ እኮ ነው ኢየሱስ ስትጸልዩ የዕለት እንጀራችንን ስጠን። ለምን የዓመት አላለን? ዓመት ላይ ነው church የምንመጣው፣ ባጀት መዝጊያ ላይ ሁሉ የዓመት እንጀራችንን ስጠን። ዓመቱን ደግሞ ወስዶ ይልላል ባጀት መዝጊያ። እንደ ጌታ ብልጥ ነው።